ንገረኝ። የተቃጠለ መስጊድ አለ፣ የተገደሉ ሰዎች አሉ።
ኧረ ዮናስ እግዚአብሔርን ነው የምልህ፣ እኔ ክሬን መቤቴን ነው የምልህ።
ወፊ
እዛ ያለው ሙስሊም
መረጃ እኮ የለም። እኔ እኮ ግራ የገባኝ መረጃ ቢኖር ማን ዝም ይላል?
እነዚህ የሚያስጩት ሚስተር ቦምባስቲክ ብሎ የመጣ አለ ዮኒ፣ ሚስተር ቦምባስቲክ የሚል ልጅ አለ።
የተቃጠለ እስቲ አንዳንድ መስጊድ ያምጡ።
አንድ ለመታወቅ የሚፈልግ ልጅ አለ። በትግራዋይ ስም ነግዶ የመጣ ግን ትግራዋይ አይደለም። ውቅሮ የአማራ ናት የሚል ሰው ትግሬ ነኝ ብሎ አይከራከርም መቼም social media ላይ። So ይሄ ልጅ ምንድነው ሁሌ ከአንድም ሶስት አራት ጊዜ ነግረነዋል። ግን ምንድነው ጀባዎችን እያስገባ ያሰድባል። አክሱም ላይ ጸረ ክርስቲያን ይህን አካሄድ በእልህኛ እንድንመልስ ያደርጋል። እኛ እንደዛ አይደለም፣ smart ኦች ነው። እዛ ያለው አካባቢ ያለው ሙስሊም ተከባብሮ የሚሄድ ሰው ነው። ስራውን እምነቱን ተነጋግሮ እኮ ጨርሷል። የሚገርም ዋናው መጅሊሱን የሚመሩት ሰውዬ ማንም ጣልቃ እንዳይገባብን እኛ ለዘመናት ተቻችለን የኖርን ውቅሮ ሲሰራ አልነጃሽ ናቸው የሰሩት። ከፈለጉ አልነጃሽ ለምን አያስገቡትም? እዛ ላይ ውቅሮ ላይ ንጉስ አልነጃሽ ደብረጽዮን ሳይመጣ መለስ ሳይመጣ ንጉስ አልነጃሽ ነበሩ የሚመሩት። ንጉስ አልነጃሽ ያላረጉትን ነገር አሁን ይደረግ ይላሉ። ይህን የሚሉበት ምክንያት ምንድን ነው? ጸረ ክርስትና ክልሉ እንዲሸበር የጸብ የሃይማኖት ጸብ እንዲመጣ ግጭት ይፈልጋሉ። ኦርቶዶክስ ደግሞ ታውቃታለህ፣ ትዕግስተኛ ናት፣ ጸባየኛ ናት። እኛ እግዚአብሔርን ኦርቶዶክስ ስለሆንኩ ሰው አንድ ቀን ጥላቻ ተሰብኮ አያውቅም ቤተክርስቲያን ውስጥ አንድ ቀን። አዲስ አበባም እያለው ስለማንም እምነት ተቃራኒ ተናግሮ አያውቅም ማንም ማናችን። እኛ ግን እንሰማለን እነሱ ምን እንደሚባሉ። በዚህ ያህል አብሮን ያደጉን እኛ እኮ ከነ ሁሴን ሐሰን ጋር አዲስ አበባ ቁርአን እየቀረን ነው እኮ ያደግነው። ዮናስ ታውቃለህ፣ የመስጊድ ድምፅ ረብሾን አይደለም መስጊድ ውስጥ ገብተን
እሱም ብቻ አይደለም እንጂ የሚገርምህ እግዚአብሔር በሚያውቀው እኛንን እያንዳንዱን የሙስሊም ባህል ሲመጣ እንኳን አደረሳቸው የሚለው ኦርቶዶክስ ብቻና ብቻ ነው። እነሱ አይሉንም። They don't say that። 99% ሙስሊም እንኳን አደረሳቸው አይሉም። እኛንን ስናሽቃብጥ የምንውለው።
እና ዮናስ ትግራይ ውስጥ ምንም አልተፈጠረ። ይሄ የተፈለገው አሁን የሚያስጮት በደንብ ያዘኝ። እነ ሳሞራ የኑስ አልሄድክበትም። አንተም ልንገር፣ እነ ሳሞራ የኑስ እነ ኬሪያ እሽኩርሙም እያረጋት ኬሪያን ይሁላ የሚያባብላትና የሚያበላት ከተንቤን ጀምሮ መሰረቱን ይዞ እንድትሄድ ነው። ይኸውልህ ተንቤን ውስጥ እንደዚህ የተወሰኑ ከአገውም ከቴም የመጣለ ቂም እንዲይዙ እርስ በራስ በሃይማኖት ሰው እንዲጣላ፣ ኦርቶዶክስ ነው እኮ የሚበዛው ትግራይ ውስጥ።
Of course.
ሙስሊምም አለ፣ ተከባብሮ ነው የሚኖሩት።
ኦርቶዶክስ ይበዛል ትግራይ ውስጥ እንደ ታሪኳ ይናገራል።
ሲሰግዱላ የሚገርም ውቅሮ ላይ ቤተክርስቲያን የለም። ለምሳሌ ውቅሮ ላይ ነው የምልህ፣ ውቅሮ ላይ አልነጃሽ አካባቢ ላይ ቤተክርስቲያን የለም። ለምን? ከድሮ ጀምሮ የመጣ ባህል ስለነበረ እንዳይደፋፈሩ እንዳይካሄዱ ነው። አሁን እኮ እናውቃለን
ይሄን አይናገሩም እኮ የሚገርም።
ኮንዶሚኒየም ውስጥ church እንዳለ እናውቃለን። እኛ እኮ እንደ church ኮንዶሚኒየም ውስጥ public center ላይ እኮ አይቻልም የትም አለ። ይሄ የተፈለገው ትግራይ ላይ ይሄ ሁላ ፊሽካ ሚጮ ሙስሊሞች ተገደሉ፣ መጽሐፍ ቅዱስ ተቀደደ ምናምን ፊሽካ ነው። እንኳን አይደለም እነሱን እዛ ያደጉት የተወለዱት ነው የምልህ። Normal የሚመጣ ሰው አክሱም ላይ እግሩን ታጥቦ ነው የሚስተናገደው። ቴዲ አፍሮ ይጠይቅ ሱባኤ እዛ ነው የሚገባው ሁሌ በየዓመቱ።
ኧረ ብዙዎቹ እንደ ቬሮኒካ አልቅሳ ነው ስለ ትግራይ የምትናገረው። እግዚአብሔር
ስለዚህ ይሄ የተፈለገው ፊሽካ እዛ ጋር የእምነት ትልቅ ጥንካሬ አለ። በፖሊስ ብቻ ሳይሆን መንግስቱ ራሱ እዛ ላይ ያለው እምነቱ ላይ strong የሆነ አካሄድ አለ። ስለዚህ ያ እንዲበጠስ ይፈለጋል። እስልምናን ከክርስቲያን ጋር ለማጋጨት ዛሬ እኮ አይደለም ጥያቄ የተነሳው፣ ከአራት አምስት ጊዜ ነው እኮ አክሱም ላይ ያነሱት፣ አልቻሉም። በእንደርታ ጀመሩ፣ በአክሱም ጀመሩ፣ በአድዋ ጀመሩ እያሉ አሁን ሞጣ የሚሰብኩት ፍልስፍና እኮ የአድዋ ትግሬ እያሉ የመጡት ሆን ብሎ የክርስትና part ለመምታት ነው።
ማን ይሰማዋል? እሱ እንደ ጆከር ነው የምታየው።
እሱን እነ ዘርዓ ያዕቆብ ምናምን በፕሮጀክት ደረጃ እንደዚህ የሚያወሩት ምንድን ነው?
ማለት መሀል ላይ ገብቶ እዛም እዛም የሚረግጥ ሰው ፖለቲካ ማውራት አይችልም ልጅ።
ክርስትናውን ለመምታት ነው። ክርስትና ገመድ ያለው ጠንክሮ ያለው ግብጾች ሞክሮ ያልቻሉት፣ አረቦች ሞክሮ ያልቻሉት አክሱም ውስጥ አለ። አክሱም ውስጥ ክርስትና ማጥፋት አትችልም። ለማጥፋት መጀመሪያ አንድ እዛ ያለውን ትግራዋይ ክርስቲያን ማረድ መቅተል አለብን። ስለዚህ ይህንን ነገር ምንድን ነው የሚያደካክሙት? እዛው ባለው ነዋሪ ነው። ካልሆነ ሊመቱት አይችሉም። ስለዚህ ያ ደግሞ ተሞክሮ አባቶች ተመካክረው የዛሬ ወር እልክላለሁ ቪዲዮውን፣ እሱን ስለማትከታተል እልክላለሁ። ሙስሊሞቹ አምነው ጣልቃ እንዳትገቡብን እባካችሁ እኛ ተቻችለን ነው የምንኖረው ብለው ይቅርታ የበጠበጠውም ይቅርታ ጠይቆ በሰላም የተፈታ ጉዳይ ነው። ይሄ ፊሽካ የሚጮኸው ምንድን ነው? አሁን ላይ ያለችዋን የአሩሲዋን የምናምኗን ለማስተባበል ነው። እነ ጆን ዳንኤል አክሱም ላይ ምናምን ብለው አቻችሎ ሊመጡ የፈለጉ አክሱም ላይ ምንም የተፈጠረ የለም። አንድ የሞተ ሙስሊም
በጣም ነው የደነቀኝ። እኔ በዛ ጊዜ ለምን አልጮህም? አሁን የዛሬ 2 ወር ነው 3 ወር ነው ይህን ጥያቄ
አንተ ልደታ ጥርስን የሸረፍክበታል። እነዚህ እኮ shape ተደርገው በመንግስት እኮ የሚንቀሳቀሱ ሰዎች ናቸው። ምን ሆነ ነው?
የሚገርም ነው፣ ያሳዝናል። የገዛ ወገኖቻችሁ እያለቁ እንደዚህ መሆናችሁ
ስለዚህ እኛ follow እያነሳን ነው፣ አጠናክረን እንቀጥላለን። በሁለቱም በተለይ በሱ ላይ እኔም ቤቴን ከፍቼ ሄድበታለሁ። ምክንያቱም እንደዚህ አይነት ሳፋጣ የለም እኛ ጋር፣ በትንሽ ትርክት ነው ዋጋ የምንከፍለው።
ያውም የትግራይ ልጅ ሆነ አባት።
ገብቷል። እኛ ጋር እንደዚህ ቀልድ የለም።
የሁላ ህዝብ የተጨፈጨፈበት ህዝብ ላይ ሆነ እንደዚህ አይነት ቁማር
ሲወደድም የእኛ ሰው ሲወድም አንዴ ነው፣ ሲጠላም አንዴ ነው። ገብቷል። እስቲ እናየዋለን። እሱ እነ እከሌ የሚባሉ ልጆች ካዳኑት እናየዋለን። ከዚህ በኋላ ትግራይ ሄዶ እሱ support ታደርጋለሁ። አሁን እሱ mood ኡ እንደዚህ ካረገ በኋላ በ mood ደግሞ በተጎዱ ሰዎች ማሊያ ይመጣል።
አይ አንፈልግም ብለዋል።
ሊያግዝ ማለት እንደዚህ ድራማ የለም።
በዚህ ቆራጥነታችሁ ደስ የሚለኝ ታማኝ በየነ መጥቶ ወረዳ ዘርበል ከዚህ ነው ከነ ሳንቲም ቀልድ አያውቅም። የትግራይ ልጅ።
አረጋኝ ወራሽ የትናንት ሲመጣ እምቢ የተባለ ሰው ነው።
አረጋኝንም እንደዛ
ጆን ዳንኤልን ከዛ እንለየው።
ቀልድ አያውቅም። አይ በዚህ እንኳን ተጋሮች ጎበዞች ናቸው።
ገብተዋል። እሱ በስርዓቱ ለመወደድ ያለውን ሳቢ እንደ ከተማ ልጅ አረፋ አይበላም እንዴ? ምን አልከሰከሰው? እዚህም እዛ የማይመለከተው ነገር ላይ።
እሱን ነው ሳይገናኝ ማድረግ ይችላል እኮ፣ ድምፅሙን አልተባለም እኮ። አንዳንድ የሚደብር እንትና ተብሏል። አዶናይ ተጠይቋል። ቪዲዮን አንስቶታል፣ ፈርቷል፣ አንስቶታል። ካየ አዶናይ በአርሲ ላይ የሰራውን ቪዲዮ
ይሁን ምንም እኮ አያጨቃጭቅም። እምነት ውስጥ sensitive ነው እምነት። ሁላችንም በእምነታችን sensitive ነው። ገብቷል። ወንድሞቻችን እኮ የሰፈሮቻችን ልጆች ናቸው። ሊቢያ ላይ ማዕተብ አልበጥስም ብለው አንገታቸውን የታረዱት።
ታዲያ።
ገብቷል። ይህን የሚረሳ ታሪክ አይደለም። ዛሬ መንግስት እኮ ይወድቃል። እምነት ትኖራለች፣ ቤተክርስቲያን ትኖራለች፣ ስርዓት ይሄዳል። ሁሉም ስርዓቶች ሄደዋል። ዛሬ እንደዚህ ማሸርጎድ የት ሊደበቅ ነው? ይህ ቪዲዮ የሰራው ቪዲዮ እኮ እኛ record ኡ እኮ አለ እኮ አይጠፋም። ሁሌም የህዝብ ስሜት ማዳመጥ አለበት። ስሜታዊ የሆነ ነገሮችን ከማስኬድ ምን እሱ ቃሊቲ መታሰር ምን ያማሟል እንዴ? ሁላችንም ታስረን እናውቃለን እኮ። ምን አጎታችን ቤት ነው እስር ቤት፣ ምን ብርቃችን አይደለም ለዓላማ። ግን እሱ ዛሬ ላይ በመንግስት shape ተደርጎ ህዝቦችን የማደናበር orientation ይሰጣቸዋል። እሱ ብቻ አይደለም፣ አሉ ማት ቲክቶከሮች በ slow motion የሚሰሩ፣ በ slow motion የሚሰሩ ገብቷል። ስለዚህ ይሄ ነገር ሰፊውን የክርስትና እምነት አስኮርፉም። እሱ የሄደበት መንገድ ብዙ ሰው follow አስነንስ አርፎ ሳቢውን አይበላም። እንደ ከተማ ልጅ በስንት ሪጎራ game ኡን አይጫወትም። Tap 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 እያለ አይሰራም። እንደ አርፎ ምን አገባውና ነው እምነት ላይ የሚገባው? ጭራሽ ደግሞ አክሱም ላይ ያልተፈጠረን ነገር መጥፎ emoji የሚሰራው የአክሱምን አካክሶ አሩሲ ላይ አሩሲና አክሱም ላይ ምን ያገናኛል?
ለዘመናት ተከባብሮ የኖረ ህዝብ አይደል እንደ እኔ ትግራይ ላይ እንደዚህ የእግዚአብሔር በሚያውቀው እንደዚህ አይነት ፖለቲካ አማራ ክልል ላይ እንደዚህ አይነት ነገር የለም።
ቀን ስጥልኝና ማለት አክሱም ደውዬ አክሱም ደውዬ አንድ ሙስሊምና አንድ ክርስቲያን አንተ ቤት አስገባላለሁ live ላይ ከአክሱም እንዴት እንደሚያወሩ ትሰማችኋለህ። ይሄ እዛ ስትሄድ የምታውቀው ሀቅ ነው። መሬት ላይ ያለውን ሀቅ ነው። ሳልዋሽ የምነግርህ እመቤቴ ማርያምን ነው የምልህ። አሁን ባለሁበት ድርቅ ያደርገኝ አንድ ይጣሉ። የአክሱም ጽዮን ማርያም ጊዜ ሙስሊሞቹ ናቸው መሬት የሚጠርጉት እየሄዱ ይህን ያህል ነው የሚከባበሩ።
ኧረ ወሎ ላይ የነበረው ራሱ ፍቅር እኮ እግዚአብሔር በሚያውቀው ሙስሊምና ክርስቲያኑ የነበረው ፍቅር ልነግርህ አልችልም።
ሱቅ ይዘጋሉ።
አሁን ነው የሰውዬ ከመጣ በኋላ ሰው ተባልቶ ያለቀው ወሎ ላይ።
ትናንት ሰምተሃል? አንድ ትግራይ አባት መኪናቸው ተገኘ፣ ጎጃም ነው ወሎ ላይ ንብረታቸውን አስቀምጦላቸው ሰውየው ማለት ነው። ለምና ይህ ህዝብ ለህዝብ መሆን ያገናኛል። አንድ 5 ዓመት መኪናቸው ጠፍቶባቸው ማለት ነው። ሰውየው 60 ምናምን ዓመታቸው ነው። አሁን ኢትዮ ፎረም ላይ ያስተላልፈው ነበር ከነ ድምጻቸው ከነ ቪዲዮቸው። መኪናቸውን አንድ የአማራ ገበሬ ነው ጠብቆ ያስረከባቸው። ይሄ ማለት እምነት እና ክርስትና እምነቱላ ያስተሳሰራቸው ሰዎች ናቸው። ለጽዮን ማርያም እኮ 10 ባስ ከአማራ ክልል እየተንቀጠቀጡ ትታረዳላችሁ እየተባለ ከአዲስ አበባ ፊሽካ እየተነፋ ከታረድንም እንታረድ ብለው ጽዮን ሲሄዱ ከአዱ 11 ኪሎ ሜትር 11 ደቂቃ ነው ብያለሁ። እግራቸውን እየታጠቡ ነው የአማራ ተወላጆች የገቡ። ደንግጠዋል። መቼም የማይላቀቅ የማይፈታ የእምነት ቃል ኪዳን አለ ሁለቱ ማንነት ላይ። ተዋቸው። እነዚህ social media ላይ ሰፊውን ገበሬ አማራን ህዝብ የማይወክሉትን የሚተረተሩትን የሰሊጥ ነጋዴ ልጆችን ተዋቸው። ሰፊው ህዝብ ግን ገብቶት ወደ ቀልቡ እየተመለሰ ነው። ሁለቱ ህዝብ በድንቁርና ውስጥ ላለመግባት at least አንድ አማራ ህፃን ተወልዶ 4 ዓመት ከሞሉ 4 ዓመት ሙሉ ትምህርት አልተማረም። ስለዚህ ትምህርት ያልተማረበት አባት ችግሩ የቱ ጋር እንደሆነ ገብቶት ከትግራይ ህዝብ ጋር በመነጋገር እየሄደ ነው። አሁን እነ ጄም የምትላቸው ሰዎች ኤርትራ የተወለዱ የኤርትራ ማንነት ያላቸው በተወሰነ አማራ ክልል የተወለዱ ናቸው። ግን በትግራዋይ react ነው የሚሄዱት። ፊታቸው አይታወቅ፣ ቪዲዮ የላቸው። አንድ ትግሬ ገብቷል ይልና የመቀሌ ትግሬ ነኝ ይላል። አንድ ትግራዋይ የመቀሌ የሚሆን የአድዋ ህብረተሰቡ የመጣበት ቦታ ይሰማዋል። ዮናስ እንደ አማራ የአማራ ከተሰደበ ይጠፋል።
ትግራዋይ እንኳን በህዝቡ አይደራደርም። ምንም ጥያቄ።
ስለዚህ እነዚህ ሰዎች በትግረኛ ስለቻሉ እንደ ትግራዋይ የሆነው image በየቤቱ ይሰጣሉ። አይደሉ ከሆኑ በቪዲዮ ይምጡ።
ከሆኑ አንተን ይጠይቁ፣
ራሳቸውን ወክለው እሱን እኮ የምልህ።
ጂጂ ዘቤሎን ይጠይቁ፣ ከሆኑ ሎዛን ይጠይቁ፣ ከሆኑ social media ላይ የምናውቃቸው ሰዎችን አምጥተው discuss ያድርጉ።
አያረጉም። በቪዲዮ
የማይታወቅ ሰው አምጥተህ ብታስቀባጥር ማንም አይሰማም።
አሁን ዮኒ ማኛ በመልክ ማን እንደሆንክ፣ አቋም ምን እንደሆነ፣ ብትፈልግም የፈለግከውን ነገር ብትከተል፣ ብትመጣ፣ ብትሄድ ፊትን ከፍተህ ነው። እግዚአብሔርም ለዛ እኮ ነው ክፉ ነገር የማያደርስብህ። ገብቷል።
Of course.
ሁሌም እኔ እግዚአብሔር ነው የምልህ፣ መልኩን ገልጦ የሚታገል ሰው respect አለኝ፣ ልዩነት ቢኖረኝ።
ሁልጊዜም ልዩነቱንማ አከብርለታለሁ።
ለምንድን ነው መሰለህ እንደዚህ አይነት ሰው ጋር ማለት ነው ሊበቀልህም አይችልም። ለምን? በመልክ ያውቅሃል፣ አንተም ታውቀዋለህ። ምንም እንትን ተደብቆ የሚያወሩ ሰዎች በሚሰሩት ስራ ስለሚያፍሩ፣ ነገ ስለሚያስጠይቃቸው፣ ዋጋ ስለሚያስከፍላቸው፣ በህብረተሰብም እንደሚጠሉ ስለሚያውቁ ነው እንጂ የሆነ የስርዓት ለውጥ ሲመጣ እኮ ከች ይላሉ። እኛ አናውቃቸውም ፊታቸውን። ከች ሲሉ ይቸነጃሉ አየር ላይ ማለት ነው። እኔ ግን አሁን አብይን ባሞግስ ማለት ነው የትናንትን የተናገርኩት record ይወጣል። ለምን? በቪዲዮ ና የቸነጅኩት ቪዲዮ ያለ አራዳ ልጅ ያለ ቪዲዮ ካወራው ግን ማን ይባንነኛል? ትግል ደግሞ ተደብቀህ አይደለም፣ ላመንክበት ነገር ፊትን ግልጥ አድርገህ ህዝብም ይከተልሃል።
ደግሞ የሚያስቁኝ እኮ ያውም አብዛኛዎቹ ውጭ እየኖሩ ፊት አይገልጹ።
የአዲስ አበባ ወር ከጠፉ እኮ አዲስ አበባ ደርሶ መጥተዋል።
በሳቅ ነው የሚገሉ።
አሁን አንተ ላይ የነበረው ፊሽካና ጫጫታ ታውቃለህ?
አዎ።
ለምን ተከረበተ? የ social media ውን spinal cord ታውቋል። አሁን ትናንትና ወዲያ ምናምን ሞጣ ሚራኪላ ሆነው ምናምን እነዛ እንኳን በሽም ለመጥራት ይፈሩሃል። እሱ ግን በግልጽ እየሸነቆሩ እዮዳብ ቤት ምናምን፣ ደግሞ እዮዳብ ቤት ነው መገናኛቸው። Moderator አላቸው ምናምን ምንም የሚፈጥሩት ነገር የለም። ገብቷል። ያስቀዋል። በቃቸው አቅም የላቸው ምናምን ከእነሱ ጋር ማበር የለብንም ይላሉ። አንድ ክፍለ ከተማ ያላዘን ኃይል ማለት ነው። እንደዚህ ያላግዝፈ ማየትም አያስፈልግም። አንደኛ እሱን አውቆ ተስማምቶ
ሰርተው አንዳንዴ እኮ የሰራው ውጤት መሬት ላይ ሲቀመጥ ደስ ይላል አይደል? እኛ አሁን ለምሳሌ ባለፈው ታስታውስ እንደሆነ ኦርቶዶክስን ለሁለት ሊሰነጥቋት ብለው ምን ያህል ውጤታማ ሆነን መፍትሄው እንዳመጣን አይተናል። አሁንም ደግሞ በአርቲስቶች ላይ በሰራነው ስራ ምን ያህል አርቲስቶች ያንን ነገር እንዳልሰሩት አይተሃል። ውጤቱ መሬት ላይ አለ። የእነሱ አንድ የሰሩት ነገር መሬት ላይ ውጤቱን አሳየኝ። ምን መሬት ላይ እለፈልፋለሁ ብትል ይኸው በምታያቸው ተመዶ ብለው እየሰሩ ነው።
እኔ አሁን ዮኒ ማኛን እሱን ነው እኮ የምልህ። አሁን ዮኒ ማኛን ጠልቼ እኔ ፖለቲካ መስራት እና ሀሳቡን ጠልቼ ፖለቲካ መስራት ይለያያል። ገብቶሃል? እኔ የአንተን ሀሳብ ነው ጠልቼ ፖለቲካ ልሰራ የሚገባኝ እንጂ አንተን ልጠላ አልችልም። አንተ ነዋሪ ነህ። አንተን ባጠፋ ልጆች አሉ። ልጆችን ባጠፋብህ የልጆች ልጅ ልጆች ይመጣሉ። ገብቶሃል? የምታጠፋው የዘር ሀረግ የለም። እነዚህ ሰዎች ጸባቸው ከማንነቱ ጋር ነው፣ ካስተሳሰቡ ወይም ከ ideology አይደለም። ሁሌ አድዋ ትግሬ፣ አድዋ ትግሬ ነው ፖለቲካቸው። እነዚህን የሚከተሏቸው ፊደል ያልቆጠሩ ማመዛዘን የማይችሉ ሰዎች
እሱንም ብቻ ሳይሆን የሚገርም አማራውንም ነው የሚከፋፍሉት። ካየ
እሱን ነው የምልህ።
አንድ ምድር ላይ ያለውን support የሚያደርጉት አንድ ይደግፉና ሌላውን በሙሉ ይጨፈጨፋል።
በጣም ያስቅ የአማራ ሕዝብ ከብረት እንደተሰራ አድርገውት ብቻውን ለምን አይሰራም ይለዋል። አባተር ነው እንዴ እሱ? እኛ እኮ ማያን ራሱ ፊልም ላይ ተናል። ማያን ራሱ የሚባል ፊልም ነበር፣ ትዝ ይላል።
እንዴት አለ
እና እንደ አስማት ትቀየራለች፣ ግን የሆነ ሰዓት ላይ ምናምን ተቸንጃ ምናምን ወደ ሰው ትቀየራለች። አሁን ፊልም ራሱ መጨረሻ ላይ እንዴት አድርጋ እንደምትጠፋ ምናምን እንሾፋለን። እና እነዚህ ሰዎች የአማራ ህዝብ ከብረት የተሰራ ህዝብ አይደለም። እንደ የትኛውም ኢትዮጵያዊ ሰው ነው፣ ማንነት አለው። አትግደሉኝ እያለ cause ይዞ እየታገለ ነው። At least ለዛ ህዝብ እንኳን support ባያረጉት ዝምታም እኮ ወርቅ ነው።
አይ ምንም እኔ አሁን ለምሳሌ እኔ ብዙ ጊዜ አላያቸውም። እግዚአብሔር እኔ interest የሌለው ይሄ አቅም የሌለው ምናምን አይመቸኝ። አቅም ሲኖርህ ነው ገባ።
እኔ አንድ ቀን መልስ ትመልስላቸው እነሱ ቤት ገብተህ ስትጨቃጨቅ አይቻላል። ለዛ ነው የ social media audience የምትይዘው።
ምንም አይጠቅምም።
ያወቅኩት በማን ነው? እኔ በሀጂ ነው ያወቅኩት condition። ለምን ለዛ ነው አንተ ቤት የምመጣው። ማርያምን ነው የምልህ። ለምን እኔ ዮኒ ታውቃለህ፣ ብዙ ልዩነት ነበረን፣ ብዙ ተነቋቁረን እናውቃለን ምናምን። ግን ለምንድን ነው እኔ የማምነው በሀሳብና በልዩነት ነው። So ግን ምንድን ነው የአንተ ሰዎች የቱን ያሉ መንገድ እንኳን ሄደው በረዥም ገመድ ነው የምታስራቸው። አሁን የሆነ ሰው ቦታ ሰጥተው አታገዝፈውም፣ ዝም ነው የምትለው። አሁን እነሱ 24 ሰዓት ስለ እነሱ እንዲጮውላቸው ይፈልጋሉ። ከዛ point ኣቸው ተመቷል። አንተ እሱን ትመቷለህ። ለምን በ recorder የሚደርሳል ሲሰድቡ ሲያሙ ምናምን መልሰህላቸው አታውቅም። ያ እነሱን በጣም ያናዳቸዋል። እሱም ነው ደግሞ ትልቁ ውጤት ገብቷል። እኔ አሁን እግዚአብሔርን ነው የምልህ ይሄን ያህል ተገድሻ። እኔ አሁን ባለፈው በ game ልኮልኝ ውሻ አድርጌ ነው ያባረርኩት። Record ኡ እየዞረ እንዴት እንዳልደረሰልኝ ውሻ አድርጌ ነው ያባረርኩት። ሞጣል ውሻ ጭራሽ አፈምሻለሁ ይለኛል። እልል ካለ ገጠር መጥቶ፣ እልል ካለ ገጠር መጥቶ ስማ ችንጭው ይላቸው እልል ካለ ገጠር መጥቶ እኮ ማለት ነው። ላምበረትን ታውቀዋለህ?
አዎ።
ላምበረት ነው የተራገፈው። ከዛ አስፎ የሚባል ሹፌር ነበር ቄራ ላይ ትልቅ በላዳ ስራ የሚታወቅ ማለት ቀጥታ ያመጣው ቄራ ነው። ቄራ ሲል ሰምተህ ታውቃለህ? ቄራ ድግ ያለው ምናምን ይላል። ቄራ ሲመጣ የበረተኞችን ቱታ ነበር የሚያጥበው በ4 ብር። ቂርቆስን ነው የምልህ።
አይ ነው ከገጠር ሲመጣ የመጀመሪያ
ከዛ እድል ቀንቶት ምናምን ሞጣ ታውቃለህ፣ የፋራ አራዳ ነው እና የሆነ ሰዓት ላይ ምናምን
አይቻው እኔ አሁን የሞጣ ነገር አይጎረብጥም። ምንም በቁም ነገር በ serious የሚይዘው ሰው ስላለ
አይጎረብጠኝም። እኔም ተናድጄበት ብዙ ትግራይን ካየ በእሱ አይናደድም። እንደ እንጆ ነው የሚጠቀመው። እኛ
ስለዚህ አልኩህ እኮ መንግስት ራሱ አሁን ለምሳሌ አንተ ብትሄድ እኔ ብሄድ ምናምን አክሽኖች ሊመጡ ይችላሉ። በዚህ ሰዓት ሞጣ ቢሄድ ማንም ይነካ የለም። አጫዎች መደበሪያ
ቃሪያ ነው፣ ቃሪያ ነው እኮ ቃሪያ።
ፓርላማ ላይ ገብቶ ሞጣ ያዝናናኛል ነው ያለው። እግዚአብሔር ምስክሬ ሞጣ ያዝናናኛል አለ። እግዚአብሔር ምስክሬ። እንደዚህ የፓርላማ ሰው አዝናናኝ ካለ now የምትሰራው ስራ መሳቂያ ነው ማለት ነው። You don't do anything ማለት ነው። የእኔ በጣም አንተ ሌሎችም ፈርጠም ያለ አስተያየት የሚሰጡ ሰዎች በአይነ ቁራኛ ነው የሚታዩት፣ በአይነ ቁራኛ እና እንደዚህ አይነት ሰዎች አሉ እና
እኔማ ምን በየቤቱ እኮ ነው ጁንታ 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 ነው። አልፖስተውም። አንዴ አንተ ነህ ማን የፖስተው? ዮኒ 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 ማኛ ዋያው ምናምን ሲሉ ሲንጫጩ የሆነ edit ተደርጎ የተፖሰተ ነበር። አሁን እንደሱ post ይለኛል። እሱ አላረገውም ነው።
አይ
እኔ አላረገው። እኔ ስራዬን እየሰራው ነው። አሁን ጫጫታ ሲበዛብኝ ስራዬን እየሰራው እንደሆነ ይገባኛል። ገብቷል። ስራዬን እየሰራው ነው በአግባቡ። እኔ መንቃት አለ።
ስለዚህ የአክሱሙ ጉዳይ ምንም ነገር የለም ነው የምትለኝ?
እኔ ሁሌም ኧረ ዮኒ ዝም ብለህ አትልፋ፣ አፍህንም ማበላሸት ነው።
ዝም ብሎ አቧራ ነው የሚያነሳው።
ምንም እሱ እዛ ያለው ህዝብ strong የተደራጀ ህዝብ ነው።
ሰማችሁ አይደል? ከትግራይ ልጅ ነው የምናወራው። የትግራይ ሙስሊም ቢመጣና መናገር እንችላለን። እንግዲህ አንተ የምታውቃቸው አደራ አደራ አምጣና ሙስሊም
ኧረ ይመጣል እሱ ማስገባልሃል። ጋብዤ አንተ ቤት ማለት ነው ቆንጆ ስራ ይሰራል። ታየዋለህ። አመጣቸዋለሁ። ጊዜ ስጠኝ።
አዎ፣ ጊዜ ሰጠና
አምጥቼ አንተ ቤት በቪዲዮ ከፍተው ከፈለጉ ለእንትናቸውም ደግሞ በድምፅም አንድ ቪዲዮ ከፍተው ከዛ በድምፅ መቀጠል ይችላሉ። ይሄ ፕሮፓጋንዳ
ለምን አማራ ክልል ላይ እንደዛ አላሉም? ግን ለምን ትግራይ ተመረጠች በአሁኑ ሰዓት? አንተ አንድ ነገር ልነግር የምፈልገው ምን መሰለ፣ አሁን ትግራይ ላይ ከመንግስት ላይ በጣም ጫና አለ፣ ከብልጽግና ማለት ነው። ኃይለኛ ጫና ትግራይ ህዝብ ላይ አለ፣ ድጋሚ ለሁለተኛ ጊዜ። ስለዚህ ህዝቡን መበተን የመጀመሪያው ዓላማ ነው። ህዝቡን በሃይማኖትም በብሔር ሊከፈል አይችልም። ትግራዋይ ትግራዋይ ነው። ስለዚህ ምን ታደርገዋለህ? በሃይማኖትና በፖለቲካ ትሰነጥቀዋል። ይሄ ነው አሁን ትግራይ ላይ እየተሰራ ያለው። ትግራይ በራሱ ህዝብ እንዳይተዳደር፣ ህዝቡ የመረጠው ነገር እንዳያደርግ እየሰሩ ነው ያሉት። እጅግ በሚያሳዝን
ከአዲስ አበባ የመጡ እንዳለ ታውቃለህ፣ ጀባ የሚመስሉ ገብተው
ያ ግን ልጠይቅህ፣ እንደው እንደ አንድ ትግራይ ህዝብ ማናችሁም ሆኖ እንደ አንድ የትግራይ ህዝብ ይህን መንግስት ሊደግፈው የሚችል አለ? እንደው እንደ አንድ የትግራይ እውነተኛ ትግራዋይ የሆነ በምን ሂሳብ ነው፣ ምን ስላደረገ ይሄ መንግስት የትግራይ ልጅ ሊደግፈው ይችላል? እስቲ አብራሩልኝ። የምትፈልገው ሰው ና እና እዚህ ጋር አብራራ።
ጌታቸውስ ቆይ ስማ፣ ጌታቸውስ ነገ ጧት እንደሚቸነጅበት በምን እርግጠኛ ነው?
እሱን ነው የምልህ እኮ። እኔ የሚመስለኝ ርቀህ ጠላትን ከምታርቀው ይልቅ ጠላትን አቅርበህ ስራን ብትሰራ ጥሩ ነው ብዬ አስባለሁ። እኔ አሁን ጌታቸው እኔ personally ከጠየቅከኝ የህዝቡን ደም የህዝቡን ሞት ምናምን አይቶ ለሆዱ ብሎ እዛ ሄደ አላምንም። ግደለኝ አላምንም። እኔ አላምንም። ጌቾም ሆነ ጻድቃን የምትለው ትግራዋይ ሆነ ሌሎቹ I guarantee you የሆነ ጊዜ ላይ የምናየው ታሪክ አለ፣ የሚቀየር ነገር አለ። የጊዜ ጉዳይ ነው።
አሁን እኮ
Already 4 ኪሎ ላይ ቀርበው ነው የሚሰሩት።
ጸባቸውም እኮ ያለው ምንድን ነው? እዛ ያለው ህዝብ ጦርነት መሮታል። አንተ ቤት ማስተላለፍ የምፈልገው ጦርነት ስልችት ብሎታል። ውጊያ አይፈልግም። አሁን ይተኮሳል። የዛሬ 4 ቀን ድሮን ተኩሶ ነበር። አራት ሰው ሞቷል። መጠለያ ውስጥ የሚሞቱ 10 20 ሰው አለ። እነዚህ ሁላ ዝምታ ለምን ይመስላል ዮናስ? አሁን ለምሳሌ አንተ በግራም በቀኝም ችግር ውስጥ ከሆንክ ከጦርነት የመጣ ህዝብ ነው። ከጦርነት የመጣ መንግስት ነው። ኢኮኖሚ የለም። ሰው አይደለም ኑሮ አጥቶ ዝም ብሎ ፀሐይ መቶት እንኳን ስታናገረው ይነጫነጫል። So ይሄ ህዝብ ከጦርነት የመጣ strong የሆነ ህዝብ ነው እንጂ እነ ታሊባን፣ አፍጋኒስታን፣ ኢራቅ ታውቃለህ የጠፉት ከጦርነት መጥተው ህዝብን ማስተዳደር አልቻሉም። ከባድ ጥያቄዎች ስለነበረ አሁን ይህ ሁላ በዝምታ የሚታለፈው ብዙ በሽታዎችና ህማሞች ስላሉ በ system ነው። ከአራት ሰው ሞት ይልቅ ከፎልጎች ጦርነት አራት ሰው መሞት ይሻላል ብለው መርጠው ነው ዝምታን እንጂ ትንኮሳዎች አሉ፣ ዛቻዎች አሉ፣ ፉከራዎች አሉ፣ ተኩሶች አሉ። ውስጥ እነሱን የሚመስል በቋንቋ ትግረኛ ተናጋሪ በገንዘብ የተበተኑ ማአት ኃይሎች አሉ። እነዚህ ላይ ያስታመሙ ስራቸውን የሚሰሩት ያሉት እውነት እንዳይመስል ይሆናል። እግዚአብሔርን ነው የምልህ። ይህ ጽምዶንም ቢሆን የተቀበሉት ከሁሉም ጋር ጥላቻ ስለማያስፈልግ ነው። TPLF የረዥም ዓመት ታሪኩ ግትር ነው። Flexible አይደለም። ብቻውን መታገል ነው የሚፈልገው። ስለዚህ ሻዕቢያን የማክል ታሪካዊ ጠላት ጋር የተስማማው ጠላት ለመቀነስ ነው። የጀርባ ወጌ የለም፣ የፊት ወጌ የለም።
ፖለቲካማ እንደ ትግራዋይ የሚችል የለም።
ስለዚህ ይሄ የሚያሙ ኃይል አለ።
እናገረዋለሁ።
ስለዚህ ነገሮች የከሸፉት ለምንድን ነው? ቀይ ባህር የሚባል ፊሽካ ነበር ታውቃለህ። ቀዝቅዟል።
ኧረ ቀዘቀዘ። ማንም አልሰማም አለ።
በጽምዶ ምክንያት ነው የቀዘቀዘው። ምክንያቱም ኢትዮጵያ ውስጥ የነበሩት ሁሉም ኃይሎች ጠላቱ ሆነውበታል። ይሄ እኮ አንተ አይደለም ተራ ልጅ ያውቋል ይህንን ፖለቲካ። ፉከራ አለ፣ ፍላጎት አለ፣ ወታደር ማሳየት አለ። ስለዚህ ህዝብ ይሄ ክልሉ ላይ ያለው ላሳጥረው።
እኔ ግን በብርሃኑ ጁላ ነው ቀይ ባህርን የምንይዘው።
ደሞ አይሰለችም። ትጥቅ አስረክቧል ይልህና ደሞ
በባጫ ደበሌ ነው የምንይዘው። ግን አይ እንደው ለማወቅ እንዳሳብ በባጫ ደበሌ ነው የምንይዘው።
አንቺን ሬንጀር ያለብስሽ እኮ ትመሪው ነበር።
እንደው የፈለገ ቢሆን አሁን even የኤርትራ ልጆች እንደው እነ ባጫን ሲያዩ
አንደኛ የሞራል ልዕልናውና
የሚቀድማቸው ይመስለኛል። ለእኛም እኮ ጥሩ አይደለም።
እግዚአብሔር የሞራል ልዕልናውላ በጣም ልዩነት አለ።
ይሄ ባለፈው ያሰርነው ሰውዬ ነው እኮ የሚሉት። ባለፈው ሁለቴ የማረክናቸው በእነዚህ ነው እንደገና የምንታገለው ነው የሚሉት እኮ። በጣም ነው የሚያሳፍረው።
እስቲ ዛቻ ሰምተህ ታውቃለህ? ከዛ አካባቢ ከጽምዶ አካባቢ?
ወይ ኧረ ሻዕቢያ ዛቻ አይወድም።
ስራቸውን እየሰሩ ነው።
ስራቸውን ኧረ ጀግኖች ናቸው። አይ ኤርትራውያን እንኳን በዚህ ጎበዞች ናቸው። ስራቸውን ይሰራሉ። እኔ በጣም የሚገርመኝ እነሱ ሲፈልጉ ወዳጅ ያደርገዋል፣ እነሱ ከጠሉ ጥሉ ይለዋል። እኛ ሕፃን ልጅ ነን እንዴ? አብሮ ቂጥ ሲልስ የነበረ ሰው ዛሬ መጥቶ no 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 እኔ ስለተጣላው አንተ ተጣላ የሚል ፖለቲካ
መሐመድ ተሰማና ጀነራል ህሉፍ የኤርትራው እኮ አመራር ሲሰጡ በሬዲዮ ምን ይለዋል? አማርኛ አይችልም አበባው አንተ ግባለት ይለዋል። እግዚአብሔር አበባው ነበር የሚያግባባቸው። አማርኛ ሁላ መግባቢያ ቋንቋ ጠፍቷቸው ነው። ምን ይሄን ፍቅር ነበሩ። ከዛ መጥተው ምን ይላሉ? ከሻዕቢያ ጋርና ከፋኖ ጋር መስራት ወንጀል ነው ይላሉ። እኛ ህፃናቶች ነን እንዴ? እንዴ?
እሱን እኮ ነው የምልህ።
ለእኛ ወዳጅና ጠላት ሲለዩልን ማለት ነው። ይሄ ፖለቲካ ነው። ሰው ከፈለገው ጋር ሰርቶ እድናለሁ ካለ መብቱ ነው።
ትክክል። እነሱ ሲሰሩበት ልክ፣ ሌላው ሲሰራበት ወንጀል። እኔ እኮ ግራ የገባኝ እሱ።
ትናንትና የነፃነት በዓል ሚሊኒየም አዳራሽ ላይ በኢትዮጵያ ወኖች ፊት መሀል አዲስ አበባ ከተማ ህዝብ ትግራይ ፉክር፣ ህዝብ ኤርትራ ድክር እያሉ በትግረኛ እንደፈለጉ ጨፍሮ ባንዲራ ይዘው ሲሄዱ
እንዴት ኢትዮጵያ ላይ ይከበራል ብዬ
ነፃነታችንን የፈቀደልን የኢትዮጵያ ህዝብ ነው ብለው የኢትዮጵያ ህዝብ ምንም ያውቀው ስለዚህ ጉዳይ የለም። መንግስቱ ግን እንደ ኩራት ሲያወራው ነበር። ከዛ ዛሬ መጥቶ ምን ይላል? ጽምዶ ምንሼ ነው የምገጥሙብኝ? አልተቻመኝም። ትናንትና እኮ ተራራ ላይ እኮ እህቶቻችሁን ደፍረዋል ይላል። ማንም ቋሚ ወዳጅ ማንም ጠላት የለውም። ቻይና፣ ጃፓን፣ አሜሪካ እንዴት አድርጋ እንዳስደሰተች ጎግል አድርጋችሁ search አድርጉና እዩት። አሜሪካና ጃፓን።
Biggest problem የኢትዮጵያ ህዝብ ትልቁ ችግሩ ምንድን ነው? አያገናዝብም። Short memory የተባለው ለዛ ነው። በትንሹ ይደሰታል፣ በትንሹ ይከፋል እንጂ ቆም ብሎ የሚያየው ነገር የለም። መስተካከል ያለበት ነገር አለ በሚገባ። ፖለቲካ ላይ advantage ከሚሰጠ አሁን በዚህ ዘመን ላይ አማራውም ሆነ ትግራዩ እንዳለቀው በማንኛውም ዘመን አልቆ አያውቅም። እንዲሁም ኦሮሞ ነው የምልህ አልቋል፣ ደቡቡ አልቋል። በዚህ ዘመን ያለቀውን ያህል በማንኛውም ዘመን ኢትዮጵያ አልቆ አያውቅም። የትኛውም ቦታ ላይ ሄዶ safe ነት አይሰማውም። አንድ የአዲስ አበባ ልጅ የሆነ ቦታ ለመንቀሳቀስ ግራ ገብቶታል። የትም መሄድ አይችልም። እንዲሁም ከኦሮሚያ ሊሆን ይችላል። ከእንትን ይኸው ያገቱበት ያገትንበት የታገተ ብር 5 ቢሊዮን ብር መንግስት ገቢ አድርጓል አሉ። አጋቹ እንግዲህ እነሱ ናቸው ማለት ነው።
ቃል በቃል
አንድ ጥያቄ ልጠይቅ ካላቋረጥኩ አንተ በፍትሃዊነት እንድትመልሰው challenge እንዲያደርግና ማለት እድሜን ሙሉ ኢህአዴግን ተቃውመሃል አይደል?
አዎ።
ኢህአዴግን የተቃወምከው ኢትዮጵያ ውስጥ ዲሞክራሲ የለም፣ አፈና አለ፣ የሰው ልጅ መብት አይከበርም። ኢህአዴግ የሚባል አምባገነናዊ ወይ እነሱ በሚሉት እንሂድና TPLF የሚባል ስርዓት ሊያኖረን አልቻለም። እንደ ከተማ ልጅም ሲበድለን ያደገው። ስለዚህ የተሻለ ለውጥ እንፈልጋለን በሚል አብይ የበረደን አብይ አሞቀን የሚል ትውልዱ የሚያምንበት ሁሉም ከጫፍ ጫፍ ኢትዮጵያ አምኖ የመረጠው ያለ ክላሽ ደብረ ታቦርና ጉና ላይ 4 ዓመት ሙሉ ቆይተው 17 ዓመት ታግለው የያዙትን ስልጣን በ6 ወር ባልሞላ ማንም ሳይለው የህዝብ ማዕበፅና የህዝብ አመል ወይም ደግሞ ኦሮ አማራ የሚል ኃይልም አንድ ላይ ሆኖ ያንን ስልጣን አመጣው። ይሄ ስልጣን እዚህ ላይ ሲመጣ ትዝ የሚል ከሆነ ከንግግሩ ምን ይላል? አሻግራችኋለሁ አለ ቃል በቃል።
አዎ።
ስለዚህ የኢትዮጵያ ህዝብ ችግሩ ከስርዓት ከሆነ ወይስ ትግሬ የሚባል ብሔር ስለመራው ነው የደበረው ወይስ ያንገበገበው የስርዓተ ለውጥ ያደረገው ያንገበገበው ኑሮ ነው ጭቆናው ነው ስትል አሁን ያለው መንግስትን የበለጠ ኢህአዴግ አልጨቆነም። Debate እናድርግን እናንተ በዓመተ ምህረት በፋብሪካ ከፈለክ ከለውጥ ጋር፣ ከፈለክ ከሀብት ጋር፣ ከፈለክ ከነፃነት ጋር፣ ከፈለክ ከሰላም ጋር እናወዳድረው። ስለዚህ ይህንን ስንቃወም ምን ይሉሃል? ዘረኛ፣ አንተ የተወለድከው ከተማ አይደለ ወይ? እንደ ዮናስን ከተማ ሆኖ እኮ ኢህአዴግን ሲቃወም የነበረው ምን ማለት ነው? ያደጉት ሀገራት ላይ ስትቃወም እንትን ምናምን አትባልም።
እኔ ሸወዱኝ እግዚአብሔር በሚያውቀው እነ ታማኝ በየነ ናቸው። እነ ታማኝ በየነ እሳት ሚዲያ በጣም ትልቅ ግዙፍ ነበረ if you remember። እና ሁልጊዜ negative ነገር ሲቀልቡህና በተወሰነ መልኩ ያለውን ነገር ሲያደርጉ በምታየው መልኩ አስቀያሚ ነገሮች አይተናል። ስህተት አልሰሩም አልልህም። ስህተት ሰርተዋል። ኢህአዴግ ወይም ህወሓትም በለው ስህተቶች አሉ። አሁን ግን ከኢህአዴግ ወይም ከህወሓት ሴጣን ትሻለኛለች የሚለው ጸሎት ለኢትዮጵያ ደርሷታል። ምን የመሰለ ሰይጣን ዱቅ አድርጎላል። ምን የመሰለ ሰይጣን አምጥቶ አስቀምጦልሃል። ከሰይጣንም ጋር ቢሆን እንሰራለን ያለው ህዝብ ይኸው ደስ ብሎት ሰው ሲቀቀል አይተናል። ሰው ተዘግዝቆ ሲሰቀል አይተናል። እርጉዝ ተሰንጥቃ ሆዷ አትወልጅም ተብላ አይተናል። እያንዳንዱን ነገር ያየንበት በቪዲዮ አመጣልሃል አይተናል። ክርስቲያን አይወለድም ተብሎ የታረደበት ሰውዬን ላሳይ ቪዲዮ አንተ
አብረህ እንድትሄድበት አገርስ በመለስ ዘመን እና በአብይ ዘመን ስል አሁን መለስ በአደባባይ ለከሌ የሚባል ሀገር ነበር ሲሰልል የነበረው የሚል record አለ በዘመኑ። እንደውም ሲያስፈራራ ግብፅን ሲያስፈራራ ኤርትራን ሲያስፈራራ ነው የምናውቀው መለስ። እሱ ግን ምን አለ? ለኤርትራ ስሰልል ነበረ፣ አሜሪካ መሆን እፈልጋለሁ። ይህንን እያለ አይናቸውን በመሀረብ አስረው ጥላቻ ካልሆነ ዮናስ እውነት ስርዓተ ለውጥ ከፈለግ ዮናስ ሀቀኛ ከሆንክ እንደው ክርስቲያንም ሁን ምንም ሁን ህሊና ካለ ተቃዋሚ እኔ ሁልጊዜ ከሰማኝ ከስርዓት ጋር ነው። የትኛውም ብሔር ጥላቻ የለኝም። እኔ ማንም ይምራ፣ ነገ ፋኖ ሁሉንም አንድ አድርጌ እመራለሁ ካለ ይምራ። እኔ ጸቤ ከስርዓት ጋር ነው። ትናንት እነሱ ኢህአዴግን ሲቃወሙ ያላፈሩ፣ እኔ ብልጽግና መቃወም ምንድን ነው የሚያሳፍረኝ? ኩራት ነው የሚሰማኝ። ሚሊዮን የበላ፣ አሮጊቶችን ያሰረ፣ ካህንን የገደለ፣ የኢትዮጵያ አንኳር የተባሉ genius የተባሉ ሰዎች እነ ስመኘውን የበላ፣ እነ አምባቸውን የበላ፣ እነ አሳምነው ጽጌን የበላ።
አሁን እኮ አንድ ሰው የለም፣ ስሙን እንኳን የምጠራው ሰው የለም በአሁኑ ሰዓት። እግዚአብሔር
ይህንን ያላረገ ኢህአዴግ ብልጽግና እንደዛ አድርጎት አጠይቅ ይሏል። ደግሞ አዲስ የመጣች ፋሽን አለች።
እስቲ ይህን ቪዲዮ የለኝ አንተም እንድታየው ይኸው።
ሆዷ ላይ ጎራዴው እንደዚህ ያደረጉ። ቀጥታ እኔን እያዳፉ ገቡ። ካዝና ውስጥ የነበረ ብር ቁልፍ ፈልጌ እስከምሰጣቸው መጥተው እኔን ጣሉኝ። 480,000 ብር ወሰዱ። የቤቱን ዕቃ አወደሙ። የሚፈልጉትን ጫኑ። ወርቅ ይቀራላሉ። ወርቅ ሰጠዋቸው። መሳሪያ አምጣ፣ እኔ የለኝም አልኳቸው። ጎትተው አወጡኝ። የአማራ የምትፈልጉትን ወሰዳችሁ፣ ምን ቀራችሁ ስል የአማራ ልጅ አይወለድም፣ ክርስቲያን አይወለድም ብሎ አስለይተው ጎራዴውን እላይዋ ላይ ህጻናት ፊት ነው ይሄ የተደረገው። ህጻናቶች ምን ላድርጋቸው? እኔ የቤት ወርቅ ምን ያደርግልኛል? በትዳር 22 ዓመታችን ነው። ስጋ ደሙን ተከፍለን ቆርበን ነው የተጋባ ነው። እድሜዋ ገና 37 ዓመቷ ነው። እመቤቴ ጌታ የተባብለን የኖርንን ህጻናት ፊት ነው የተደረገው። እናንተ ፍረዱኝ፣ እናንተ ወንድሞቼ ፍረዱኝ። የፊድሪ ጠቅላይ
ይህንን ያደረጉት ገንዘቡን ወስደው ምን ወስደው ህፃናት ክርስቲያን አይወለድም ብሎ ሚስትየው ሆዷን የሰነጠቁት።
እንደዚህ አይነት ስራ ነው የሚሰሩት። አሁን የተያዘው ፕሮጀክት እጅግ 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 አደገኛ። ዝም ብለን አይደለም የምናወራው። ይኸው ልጆቹ ፊት፣ ባል ፊት ሰንጥቀው ነው የገደለው። ሰንጥቀው እርጉዝ ይሄን ያደርጋሉ ስንል ዝም ብለን የምናወራው ድራማ የምንሰራው ለጩኸት ለፖለቲካ አይደለም። ሰንጥቀው ክርስቲያን አይወለድም ብለው ብለዋል። ማን ነው? ክርስቲያኖች ናቸው ይህን የሚያደርጉት? ክርስቲያን ሆኖ ነው ክርስቲያን አይወለድም የሚለው? ማን ነው ይህን የሚያደርገው? ክርስቲያን ነው ይህን ብሎ የሚያርደው? አንድ ክርስቲያንን በጎራዴ የሚሰነጥቀው ማን ነው? አብዛኛው ጊዜ ካያችሁ አብዛኛው አክራሪ ሙስሊሞች ይህንን ያደርጋሉ። አክራሪ ሙስሊሞች እንደዚህ አይነት ጭካኔ አላቸው። ሊቢያ ላይ 28 28 ወገኖቻችንን አንገታቸውን የቆረጡ፣ ኦርቶዶክሳውያን ምንም ያላደረጉ ማዕተባችሁን ፍቱ ብለው የቆረጧቸው አክራሪ ሙስሊሞች ናቸው። ይሄ እውነታ ነው የምነግራችሁ። እና በብዛት ኢትዮጵያ ላይ ያለው ነገር አክራሪዎቹ ቅድምም ያሰማችሁ ቪዲዮ አለ። እንገላችኋለን፣ እንጨርሳችኋለን፣ አማራጫችሁ ወደ እስልምና መምጣት ነው ወይ ደግሞ ግብር እየከፈላችሁ ትኖራላችሁ እያሉ ነው የሚናገሩት ቃል በቃል። እያንዳንዱ ነገር በዚህ ነገር ላይ ነው ያለው። ስለዚህ በተለይ በኦርቶዶክስ ጉዳይ ላይ ክርስቲያን የተባለ እንዲመጣ ሲመጡ እስላም ሰላም ነው ብለው ነው የሚመጡት። ችግር የለባቸው። አሁንም እናገራለሁ፣ መልካም ጥሩ ሙስሊሞች አላችሁ። ከዚህ ነገር ነፃ የሆናችሁ ሰውን የማትበድሉ መልካም ሙስሊሞች አላችሁ። እናንተ ውስጥ የተሰገሰጉ አሪዮሶች ግን አሉ። አሪዮሶች፣ ጨፍጫፊዎች፣ ገዳዮች አሉ። ጨካኞች ምን ስለሆነ? ክርስቲያን ስለሆነ ብቻ። ስለዚህ ይህንን እንዴት ነው የምንታገለው? አንድነታችን ላይ ስንሰራ ነው። ኦርቶዶክስ በአንድነት መራመድ ስትጀምር ነው። ይህን ካላረግ ምን እያደረጉ ነው? እየታሰሩ ነው። No, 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 no፣ በስራ አይበቃም ነው። አንፋታም፣ አልፋታም። ይህን መንግስት ቃል ለምድር ለሰማይ አልፋታም። እንደዚህ በኦርቶዶክስ ላይ እንደዚህ እየተደረገ መንግስት cover up ለመስራት የአንድ ሰሞን ወሬ አድርጎት ስለሄደ ልክ ኢህአዴግ እንደታገልኩት እስከ መጨረሻው ታገልሃለሁ። ነክተሃል፣ ኦርቶዶክስን ነክተሃል። አንፋታ፣ አንፋታ። ምክንያቱም እስከ ዛሬ የተጨፈጨፈው ዝም ተብሏል። እስከ ዛሬ ስተሰዱ ወለጋ ላይ ጨረሳችሁ፣ አርሲ ላይ መጣችሁ። ሌላ ምን ያልሄዳችሁበት ቦታ አለ? ያልጨፈጨፋችሁት አለ? ያላቃጠላችሁ ስንት ቤተክርስቲያን ያቃጠላችሁት? አልተሰራም፣ አልተሰራም። በዘመናቶች የነበሩ ቤተክርስቲያናቶችን አፍርሳችኋል። ስለዚህ ባሌ ላይ እያንዳንዱ ላይ ጨፍጭፋችኋል። ስለዚህ ያንን ነገር ምንድን ነው የምናደርገው? እንደ ኦርቶዶክሳውያን እየተባበርን ይሄን መንግስት መንግስት ነው። ምክንያቱም አንድ መንግስት ባለበት ሀገር ላይ እንደዚህ አይነት ነገር የሚሰራው መንግስት ብቻ ነው። ሌላው ምን አቅም አለው? ሌላው አቅም ቢኖረው ችግሩን ለመናገር ወጥቶ አይናገርም ነበር እንዴ? ወጥቶ እንደዚህ ያደርጉኝ አይልም ነበር እንዴ? አሁን ወጥተው
በኦነግ ያሳባል። ኦነግ ጊዜ በገለልተኛ አካል ይምጣና ማንም ያጣራ ይላል። ሁሌኛው አይናቸው የነበረው ወደ ኦነግ ነበረ። ኦነግ ነው የሚያደርገው፣ ኦነግ ነው የሚያደርገው እያለ አሁን ግን የአሩሲ ላይ የሰጡት መግለጫ እነ ሽመልስ ሰምተነዋል። እያጣራን ነው። ከዛ በኋላ ደግሞ ምንድን ነው ያሉት? ሁለት ሚንታታ ዜና ነው ያወጡት። ደግሞ እንደ ድሮ ተናበው የማይሰሩ የሚገርም ነገር።
መሀይም አይደለ? መሀይም የት ይናበባል? ፖለቲካውን የት ያውቀዋል? መግለጫውን ሰምተነዋል። ያለው ምንድን ነው? አሸባሪ ቡድኖች ናቸው። መጀመሪያ ምን ለማድረግ? ምርጫውን ለማደናገር። የትኛው ምርጫ? የትኛው? አብይ ከአብይ፣ ብልጽግና ከብልጽግና የሚወዳደረው? እስቲ ንገሩኝ። ሌላ የተመረጠ አለ? አዲስ አበባ ላይ ሌላ የምታውቁት ሰው አለ? የተመረጠ የምታውቁት ተቃዋሚ?
እነ ክርስቲያን ታደለን እነ በዋሊዮን አስረ የተለያዩ ተቃዋሚ ፓርቲዎችን አስረ ምርጫ ያደርጋለሁ ማለት
ግራ የገባኝ እኮ እሱ ነው። ምርጫ ለማደናቀፍ የሚባለው የትኛው ምርጫ? የራሱን መንግስት ራሱ የመረጠው ኮሮጆ ራሳቸው ሰርቀው ሰው እንኳን እንደማያምኑ የምታውቃቸው ኮሮጆ በካሜራ ደቅነው ጠቅ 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 ያደረጉትን እናስራለን ይላል ጭራሽ።
ራሱ ላይ ፖለቲካ የት ቦታ ነው ከሌላ ህዝብ ጋር ምርጫ የተደረገ?
ዮናስ መቼም ልጅ አለህና ይቅርታ ግን ሚስት ቢያንስ በምጥ ላይ ያላትን process ታውቀዋለህ እና ከምጥ ላይ እንዴት ነው ምርጫ የሚታይ? አንድ እሱ ያዝልኝ። ሁለተኛ
ምን ትለኛለህ? አንተ አባቷ ሞቶ እየሳቀች
አባት ሞቶ አንተ ከ social media እንኳን የሁላ ነገር ስታስተናግድ ጠፍተህ እንደውም ብዙዎቻችን በውስጥ ነው እንትን ስንል አባት ሞቶ አልመጣ። እንግዲህ ምርጫ ላይ አባቷ ሞቶ በንጋታው እንኳን ብትሄድ አስተያየት ታደርጋለህ። በዛው ከቀብር መልስ ማለት እንደዚህ ድራማ በትልቁ የመንግስት ሚዲያ ላይ ነው እንግዲህ በዩቱብ ምናምን ያስቃል ማለት ህዝቡ ምን ያህል እንደሚንቁት።
No, ህዝቡ ምን አለ መሰለ፣ አጋዥ ተስፋ የቆረጠ ህዝብ ታውቃለህ? የሚያድነኝ የለም ብሎ ያሰበ ሰው ታውቃለህ? ያ ሁላ ሆዳም እነ ታማኝ በየነ እስካሁን ጸጥ ለጥ ያለበት የተሰጣቸው ጥቅማ ጥቅሞች ስላለ አንገሸገሸችኝ ታግያለሁ ምናምን ብሎ ሲበጠረቅ የነበረው ህዝቡ ተቆርጥሞ ሲበላ ባላየላሻል። አብረው እሳት ብለው ሲሉ የያዙ ይልቀቁኝ ሲሉ የነበሩት አሁን ድምፃቸው ጠፋ። በየሳምንቱ እንደምታዩት ዋይት ሀውስ ላይ ገብተው ሲጮህ የነበሩት፣ ሰልፍ ሲወጡ የነበሩት በሙሉ በጥቅም ተይዘው አሁን ድምፃቸውን ማሰማት አቆሙ። No more እያሉ ሲቀበጣጥሩ የነበሩት በሙሉ አሁን ህዝቡ ሲጨፈጨፍ፣ ህዝቡ ሲበላ፣ ቤተክርስቲያን ስትቃጠል ባላየላጣ እንግዲህ የምታየው ነገር ነው። ያ ሁላ ሲያደርጉ የነበሩት ማን ናቸው? ይሄ ወደፊት ወደኋላ እያሉ 30 ነገር ፖለቲካ ሲቀበጣጥሩ የነበሩት ማን ናቸው? ጥቅማቸውን አስከበሩ፣ life ኣቸውን ቀየሩበት፣ የሚፈልጉትን ነገር አረጉ። ከዛ በኋላ ተሸበለሉ። አሁን ለምሳሌ በዚህ ሰዓት ታማኝ በየነ ኢትዮጵያ ብሄድ በቀይ ምንጣፍ ነው የሚቀበሉት። ማንም የሚነካው የለም። ለምን? ከመንግስት አካል ስለሆነ።
ላይ እንድትመልሰው እሱ ትናንት የአማራ ህዝብ cause አለው፣ ጥያቄ አለው፣ ሞቷል፣ ተጨፍጭፏል ብሎ ነበር ሲታገል ነበር። ኧረ ዛሬ የአማራ ህዝብ
ዛሬ የአማራ ህዝብ ጥያቄ የለውም።
ቅቤ ነው አይ እየተቀባለው። እንደውም ከባለፈው መንግስትና ስራ በተለየ በድሮን እየተመታ ነው።
በደንብ መከላከያ ቁጭ ብሎ አማራ ክልል ላይ አይደል እንደ ሙሉ ያለ።
ስለዚህ የአማራ ህዝብ ሞት የሚታወቀው ጦርነቱ ሲቆም ስንት ወጣት እንደረገፈ፣ ስንት ወጣት እግሩ እንደተቆረጠ ይሰማል። ያኔ ምን ሊሉ ነው እነ ታማኝ?
እሱ ነው የሚያሳዝነኝ። ገባ ፖለቲካ ሆዳሞች ናቸው እነዚህ ሰዎች፣ ለሆድ የተገዙ ናቸው። የህዝባቸው ህመም የህዝባቸው ነገር ምንም ምንም የማይላቸው ናቸው። ስለዚህ አሁንም እያልኩ ያለሁት ምንድን ነው፣ ኦርቶዶክስን ለማጥፋት በደንብ እየተሰራ አሁን ኢድ አደባባይ ትላንትና እንደ ቀልድ ሰማችሁት አይደለ? ለማየት ያብቃችሁ እዛ ቦታ ላይ ነው የሚሰግዱት። ለማየት ያብቃችሁ የእኛ ኢድ አደባባይ ነው ተብሎ ይወሰዳል ይወሰዳል። ምንም ምን አባክም አታመጣ። ለምን ባጎረስኩ አንዴ የተጀመረን ነገር ማስቆም አትችልም። ለምን ዝም ስላልክ፣ ለምን በእምነት እንኳን አሁን ሄኖክ ኃይል የሚባለው ከዚህ በኋላ መጥቶ የሆነ ነገር ይበል። እናት ወልዳለች። ኦርቶዶክስ እየታረደች ኑ ስንሞት እንበዛለን የሚል ዘምር በል። ወገባ ገዳን ነው የምልህ። ሞክራት። ከዚህ በኋላ ኦርቶዶክስ ለቅሶ ላይ ናት። ኦርቶዶክስ ስቃይ ላይ ናት። ኦርቶዶክስ ቃጠሎ ላይ ናት። ማዕተባቸውን ህፃናቶችን ምን እያደረጉ ነው? ከአንገታቸው ላይ እየቆረጡ ነው። አንድ እንደዚህ የሚባል ነገር ይዘና ቤተክርስቲያን ላይ ጧፍ ይዘና ሞክር፣ ፖለቲካ ሰራለሁ ብለህ የምትመጣ ከዚህ በኋላ ሞክረን ጉድን ነው የምናወጣው። ስለዚህ የኦርቶዶክስ ወንድምና እህቶቼ በምታዩት መከራ ላይ ነገ ቤት ይገባል። አሁን የሚሄዱት አካሄድ ጥያቄ የሌለው አካሄድ ነው። እዚህ ጋር ግፉ ስለበዛ ነው የኦርቶዶክስ ልጅ የወጣው። እስከ መቼ እና ምኗን ያዘዋውሯታል? አንድ ታቦቷን ይዘው የሚሄዱትን እሷን ያዘዋውራሉ። ስለ ሞት አያወሩ፣ ስለ ቤተ ክርስቲያኑ አያወሩ። ታቦቱ ግን የሌላ ነው እያሉ ቁማር ይጫወታሉ። የተቃጠለውስ ቤተ ክርስቲያን የሞቱት ሰዎችስ ውሸት ነው እንዴ? አንዳንድ ሙስሊሞች cover ለመስጠት አክራሪዎቹ ይኸውላችሁ ከዚህ information ተጠንቀቁ፣ ከዚህ information ተጠንቀቁ፣ ይሄ ታቦት ሌላ ቦታ ቤተክርስቲያን ሊገባ ሲል የመጣ ታቦት ነው። እሷን ይዘው አንዳንድ ጴንጤዎች ሲያራግቡ አየሁ። ጴንጤ በዚህ ሰዓት እንኳን ታራግባለህ? እንደው ሌላው ቢቀር በክርስቶስ አንገናኝም በተወሰነ መልኩ አንገናኝ? በተወሰነች መልኩ አንገናኝም? አንገናኝም ወይ? በተወሰነ መልኩ እናንተ ሁሉ ነገር መንግስት እንዳይነከባችሁ የምታደርጉት መንገድ ነው። ምን ያገናኘዋል? አንተ ሱቅ በደረቴ ነው ያለ፣ እምነት የለህ። እግዚአብሔር ምስክሬ፣ አብዛኞቻችሁ ሱቅ በደረቴ ነው ያላችሁ። አዳራሽ ትከፍታለህ፣ ትዘጋለህ፣ ትከፍታለህ፣ ኦርጋን ታስገባለህ፣ ትጨፍራለህ፣ ትወጣለህ፣ አለቀ። ሳቢ ትቀበላለህ። አንዳችሁም ከአንዳችሁ ትምህርታችሁ አይገናኝም። ሱቅ በደረቴ እንጂ እምነት አይደለም። ይህን ጠንቅቃችሁ ታውቃላችሁ እናንተ። ግን በዚህ ሰዓት እንኳን ለሞቱ ሰዎች ድምፅ ለቴዲ አፍሮ ስትጫጩ አልነበር እንዴ? በየቸርቻችሁ ስትሰብኩ አልነበር እንዴ? ዳስጣል እንዴት ይባላል ተብሎ በየመንገዱ ላይ ስትረግሙት አልነበር እንዴ? ትክክል አይደለም ዘፈን አያጸድቅም ስትሉ አልነበር እንዴ? ኦ የሞተ ሰውስ ቤተ ክርስቲያን ሲቃጠልስ ስለሱ አታወሩ? ምክንያቱም የመንግስት ተለጣፊ ልፋጫም ስለሆናችሁ፣ ወራዶች ስለሆናችሁ፣ ሌቦች ስለሆናችሁ እንጂ እውነተኛ ክርስቲያን ንጹሐን ሲበደሉ ከንጹሐን ጎን ይቆማል። እንጸልይ፣ አዝነናል፣ ተበድለዋል፣ ተጨፍጭፈዋል ይባላል። ይሄ ነው የእናንተ ጥላቻ ስላላችሁ ኦርቶዶክስን ከኦርቶዶክስ ወጥታችሁ እኔን እንኳን ጥላቻ አስተምራችሁ ነበር። እኔን እንኳን ከኦርቶዶክስ ልጆች
እሷን ካልተበቀሉ መራመድ አይችሉም እኮ። እሷ ናት አገር እያስቀጠለች ያለችው። ለዛ ነው።
እነሱ ግድ የላቸውም። ለምን አገር በአናቱ አይተከልም? እነሱ ይዝረፉ እንጂ የመዝረፊያ ቦታ እነሱ ነው መዝረፊያ። እግዚአብሔር ምስክሬ፣ ኢየሱስ ክርስቶስ የዓለማት ሁሉ ጌታ ነው። ይሄን የሚቃወም አንድ የኦርቶዶክስ ልጅ የለም። ምን ሊሰብኩት እንደሚፈልጉ ግራ ስለገባኝ አንተ የአንተን የገማ prophet እያመለክ እየሰገድክለት እሱ ላይ እግሩ ላይ እየወደክ ኦርቶዶክስን መጥተህ ግን ትተቻለህ። የሚዘርፍህን፣ የሚያንቋሽሽህን፣ ድራማ የሚሰራብህን፣ ዘይት በብልቃጥ እየቸበቸበልህ ያለውን ተቀብለህ ሌሎችን ታንቋሽሻለህ። በገዳማት ሄደው የሚሰግዱ እግዚአብሔር ብቻ ነው እኛን የሚያድነው ብለው የሚሰግዱ፣ የሚጾሙ፣ የሚጸልዩትን ታዋርዳለህ። ችግራቸው ይሄ ነው እና ለዚህ ነው ጨካኝ የሆናችሁት። እንጀራችሁ ናት ኦርቶዶክስ። ኦርቶዶክስን ሳይል social media ላይ ከአብዛኛዎቹ አንድ TikToker አታገኝም። ይሄ ፓስተር የምትለው እካክ አታገኘው። የኦርቶዶክስን ስም ሳይጠሩ አይበሉም። የሚያሳዝነኝ ለዛ እና ብዙ ጊዜ አሁንም የማየው ነግበኔ ነው። የእናንተ እዳው ገብስ ስለሆነ ነው መጀመሪያ ኦርቶዶክስ ላይ የተካሄደው። የእናንተ እዳው ገብስ ነው። ታሪክ የላችሁ። እውነቴን ነው የምልህ፣ እግዚአብሔር በሚያውቀው የኢትዮጵያ ማንም ሊጎበኝ የሚመጣው አክሱምን ነው፣ አማራ ክልል ላይ ነው። ታሴ ሌላው ጋር ያሉ ገዳማት ምን ብሎ ታሪካዊ ቦታዎችን አይጎበኙም አብዛኛው። እውነቱን ነው የሚነገረው። ለዚህ ነው የምትናደዱት። ታሪክ የሰሩ ወገኖቻችሁ ቢኖሩ ኖሮ በእናንተ ላይ ሰርተው ያሳዩ ነበር። ያንን ቦታ ታሪካዊ ቦታን የሰሩበትን ቴክኖሎጂያቸውን ያሳዩ ነበር። እነ ላሊበላን እነ አክሱምን ነው የሚያሳየው። በብዛት የመጡ ሰዎች ያንን ሳያዩ አይሄዱም ከዓለም ላይ። የቤተ ክርስቲያን ገዳማትን ትግራይ ላይ ብትሄድ፣ አማራ ክልል ላይ ብትሄድ እሱን ለማየት ነው የሚመጣው። ከየዓለማቱ የሚመጡት ያንን ለማየት ነው። እናንተ ጋር ቢመጣ ሙስሊሞችም ጋር ላለው ፕሮቴስታንትም ምን ሊያይ ይመጣል? አስረዱኝ እስቲ ምን ሊያይ ይመጣል? አየህ፣ ታሪክ ይኖርሃል። ምን ይኖርሃል? በምን ጉዳይ? በሰራኸው ነገር ላይ። ስለዚህ በሞቱት ሰዎች እንኳን ፕሮቴስታንቶች በዚያ ያህል ኦርቶዶክስን ትጠላላችሁ። ሙስሊሞች ሰርተዋል፣ ኡስታዞች ሰርተዋል። አብዛኛው ፕሮቴስታንት ወንድሞቻችን ግን እህቶቻችን በዚህ ነገር አልተቃወማችሁም። እግዚአብሔር በሚያውቀው አልሰራችሁ። እንዴ የሞተን ሰው መቃወም የለባችሁም እንዴ? ንጹሐን ሲገደሉ ዝም ማለት አለባችሁ እንዴ? በእውነት እውነቴን ነው። አለሁልህ ብራንደን፣ ሰላም ነው የኔ አባት። ለሞተ ሰው እኔ እግዚአብሔር ምስክሬ ንጹሐን ሙስሊሞች ቢሞቱ ድምፅ ሆናለሁ። No አይቻልም። There is no way።
ግን በአደባባይ እየወጡ ቪዲዮ እያሳዩአችሁ እንገላችኋለን ገና ክርስቲያኖችን ወደ እስልምና ካልተቀየርክ ወይ ግብር እየከፈልክ ትኖራለህ ወይ ደግሞ ትሞታለህ፣ አማራጭ የለም እያለ አንድ አይደለም ቪዲዮ ያየ ነው። ብዙ እስላማዊ አክራሪዎች እንደዛ ቪዲዮ እየሰሩልን ነው በአደባባይ ሳይፈሩ። ጊዜው የኛ ነው፣ ጊዜው የኛ ነው እያለ እየሰራልን አንድ ቀና ብሎ የሚያየን የለም ብሎ ሲሰራል ማን ነው የሚባለው? ዋሂድ የሚባለው አሳያል። ቀና ብሎ የሚያየን የለም። ማህበረ ቅዱሳን በለው በል ሁሉም ውስጥ ገብተናል። ቀና ብሎ የሚናገረን የለም ነው ያለው። ፊት ለፊት ነው የሰራው። ስለዚህ እኔ በምንድን ነው ማሳያችሁ? በእውነት በእውነት ነው ማሳያችሁ። ላሳያችሁ እዚህ ጋር። እስከዛ አንተ ሀሳብን መግለጽ ትችላለህ።
ችግር የለውም፣ አብሬ እቀጥላለሁ።
እሺ። በጣም በሚዘገንን ሁኔታ ነው ይህን የሚለውና በዚህ ያህል እንዴት ሊዳፈር ቻለ ብዬ እኔ ግራ ገብቶ ነበር። እግዚአብሔር በሚያውቀው እንዴት በዚህ ያህል ሊደፍር ቻለ? ያውም አደባባይ እንደዚህ አይነት ነገር ቢያንስ ስትሰራ ተደብቀ ነው የምትሰራው brother። እንደዚህ አይነት አውሬነት ስትሰራ እግዚአብሔር በሚያውቀው ምንድን ነው ተደብቀ
ከዚህ በኋላ የአፄው ስርዓት ላይመለስ ተቀብሮ አልፏል። መጪው ዘመን የእስላም ነው። አትጠራጠሩ፣ ምንም ጥርጥር የለውም። እና እንደዛ ነው። ሌላው ያው ጊዜው የኛ ነው፣ የእነሱን ተብሎ ጊዜው የኛ ነው ማለት ነው። መሬቱ ላይ በየክፍለ ሀገሩ ግንባታችንን እንቀጥላለን። የትውልድ የሚሆን ግንባታ ማለት ነው። በየክፍለ ሀገሩ፣ በየአዲስ አበባው፣ በየእንትኑ ባገኘነው አጋጣሚ መንግስትም ደግሞ ቸር ነው ለእኛ፣ መንገድ ቦታም ይሰጠናል። በነፃ ነው እየሰጠን ያለው።
በነፃ እየሰጠን ነው ያለው። ስማልኝ፣ በደንብ አድርገህ ስማ። መንግስት በነፃ እየሰጠን ነው ያለው።
ስለዚህ እስከሰጠን ድረስ እንቀጥላለን ማለት ነው። በተረፈ ካፊሮች እኛን አይተው ተቋም ያስፈልጋል።
ካፊሮች ካፊሮች ነው የሚሉን። ስማ።
አይደለም ተቋም አይደለም መሬት ላይ በስነ ስርዓት መንቀሳቀስ እንኳን ከቻላችሁ አድናቂያችሁ ነኝ እኔ። በስነ ስርዓት መልካችሁ ሳይታይ ምን ሳይታይ በስነ ስርዓት እንኳን መሄድ አትችሉም። እናንተ እንኳን አይደለም ተቋም ይኖራችሁ ይቅርና ማለት ነው። እንደፈለጋችሁ አትሆኑም እኮ። እኔ የዛሬ 2 ዓመት ኢትዮጵያ ሄጄ እንደፈለግኩ ነው፣ በፌዴራል ታጥሬ ነው ሲሄድ የነበርኩት። ጥሩ ጥሩ ፌዴራሎች፣ የሚታወቁ የሙስሊም ፌዴራሎች በስነ ስርዓት የሆነ ነገር ካጋጠመ ደውል ብለው ቀብሰስ እያልኩ ስዞር የነበረው ማለት ነው። ሳልፈራ። እንደዛ አይደለም ራሱ ማለት ነው። እና አይናችሁ እያየ በደንብ ኢትዮጵያ ውስጥ በደንብ ተቋም ምንድን ነው በደንብ እንገነባለን። ራሱ የትምህርት ለትውልድ የሚሆን ለመጻኢ ጊዜ የሚሆን ነገር እንሰራለን ወደፊት ኢንሻላህ። በደንብ ምንም እንትን ማለት ነው። ምንም ማንም ምንም አይላቸውም ብለን ምንም አይለንም። የመንግስት አካላትም በዚህ መልኩ ምንም የሚያመጡት ነገር የለም። ይህንን ጥቅም ባስብ ኖሮ አሁን ስለ ኢብራሂም አልናገርም ነበር። እኔ አልፈራም ማንንም። አንደኛ፣ ሁለተኛ ነገር ደግሞ license ኣችንን መንጠቅ አይችሉም የኛን፣ አንደኛ ማለት ነው። እና መንግስት ምንም ማድረግ አይችልም። አይምሰላችሁ ኢንሻላህ።
ይሄ ነው እንግዲህ በጣም እንደዚህ ናቸው። ስለዚህ በደንብ ተደራጅተውበት በደንብ እየሰሩበት በደንብ ምን እያደረጉ ምንም አታመጡም። ካፊሮች ነው የሚሉ ካፊር። እኛ በስማቸው ሙስሊም እያልን ነው የምንጠራው። እስላም እንኳን አትበል ነው የሚሉ። እኛ እስላም ስትል ራሱ እስላም አትበል ሙስሊም ነው የሚባለው ይላል። እስላም ነው የምልህ። ምን አባ ልዩነት አለው? በደንብ አድርጎ እንደዚህ እያደረጉ እየሰሩ ምን አድርገዋል? ኦርቶዶክስን ለማጥፋት በደንብ ሰርተው ተደራጅተዋል፣ ጨርሰዋል። በአደባባይ በ V8 ነው የሚሄደው። ቀና ብሎ የሚያኝ የለም። ሁለት መንግስት ነው ያለው።
የሚገርምህ የመንግስት support ባይኖረው፣ ጀርባው ባያምር፣ ጀርባው ጡንቻው ባይወፍር፣ መንግስት ባለበት ሀገር፣ ብዙ ብሔር ብሔረሰብ የሚኖርበት፣ ብዙ የእምነት አካሄድ የሚኖርበት ጊዜ ቦታ ላይ እንደዚህ ፊቱን ገልጦ የሚያወራበት ጀርባው ስለሚያምር ነው። ምንም ይሄ ደንቆሮ ካልሆንክ እንትና ይሄንን እኔ የምለው የሙስሊም ተወላጆች እነሱን የማይወክል ከሆነ በአደባባይ በሚሊዮኖች ወጥተው ሊቃወሙት ነው የሚገባው።
ውሸታሞች ናቸው፣ ይደግፉታል።
ገብቷል።
አስመሳይ ናቸው።
ግን ምንድነው አሁን የሚሰራው profile ይሄ አቻነት ፖለቲካ አይነት mood አለ አይደለ? በውስጥ የሆነ የሚያንጫጫ አለ፣ በውስጥ በደንብ ተደርጎ ተጠናክሮ ይሰራል። በውጭ ደግሞ እንደተቃወምክ አድርገህ act ማድረግ ማለት ነው።
ገብቷል። ልክ የሆነ እንግዳ ሲመጣብህ ቶሎ ብለህ ሽሮ ብጥብጥ በልተህ ታውቃለህ? Mother አርጋ ከሆነ ስጋው እስኪደርስ ብላ እንደዚህ አይነት ድሙ ነው የሚጫወቱት ማለት ነው። ይሄ double standard mood አይነፋም። ክርስቲያኑን እያዳከምክ፣ ክርስቲያኑን እያረድክ፣ እየገደልክ everywhere እኮ ባመጣና እምነትን ባመጣ ተከባብሮ በቻለ እንደ ክርስትና የዋህ አለ እንደ ዓለም ላይ? እመቤቴ እኔ ዘመኔ ሙሉ እንደው ለጭንቅላት ነው የምትፈርደው። ሁሉም ጋር at least እንኳን የእምነት እንትኖችን ገብታ አይተዋል አይደል? ኦርቶዶክስ ተዋሕዶ የትኛውን በቀል ነው የሚያውቅ?
የትም እስላም ሀገር ላይ citizenship አይሰጥም፣ ጡረታ መውጣት አትችልም። በነገራችን ላይ ኢትዮጵያውያኖች አረብ ሀገር ይኖራሉ አይደል? አረብ ሀገር 100 ዓመት ብትሰራ አንድ እህታችን 60 ዓመት 30 ዓመት ብትሰራ አሜሪካን ሀገር እንግዲህ 30 ዓመት ከ65 ዓመት በኋላ ጡረታ ይከበርልሃል፣ ወረቀት ይሰጣል፣ ምን ይላል እና ጡረታ ይከበርልሃል እድሜ ታይቶ። የትም ሀገር ተወላጁን የትም ሀገር ኑር ምንሙን green card እና ወይም ደግሞ እንትን ካለ ማነው ስሙ citizen ከሆንክ ጡረታ ይከበራል። ምንም ጥያቄ የለው። Guess what? የትኛውም እስላም ሀገር ማንኛውም ቢኖር ጡረታ የሚባል ነገር የለውም። ሌላው ልንገርህ፣ አንድም citizen አትሆንም። የትኛው ክርስቲያን ሀገር ነው citizen የማያደርግ? አንድ ጥራልኝ። የሆነ ሀገር ላይ ገብቶ በጨዋነት እስከሰራ ድረስ ዜግነት የማይሰጥ የትኛው ክርስቲያን ሀገር ነው? ለእስላሙ የማይሰጥም። እስላም እርስ በራስ እንኳን አይዋደዱም። ለእስላሙ እንኳን አይሰጥም ዜግነት እና በጣም ያሳፍራል። ለትምህርት ብሎ አረብ ሀገር የሄደ ዘመዶች አሉ። እስቲ ንገረኝ፣ በዘመናችን አረብ ሀገር ለትምህርት ነው የሚሄደው የሚል ሰው አለ? እውቀት የላቸውም። ደነዞች።
የሚገርም ቤተሰቤ father እዛ ረዥም ዓመት ሰርቷል። ማህተብ ሁላ ማድረግ አይችልም። ከዚህ ሁላ እምነት ልከንለት ተደብቆ በሸሉ ነው እንጂ እምነት ክሩ ላይ አያስርም። ታውቃለህ፣ ክር አያስርም። ክር ወንጀል ነው።
አዎ፣ አሁን ዱባይ ምናምን ተስተካክሏል። የሚገርም እኔ መስቀሌን አድርጌ ነበር ደረቴን ነፍቼ ሲሄድ የነበረው ዱባይ።
አይ እነሱ ዘመናዊነትም አካባቢ ላይ የተቀላቀሉ ስለሆነ እኔም ዱባይ ሄጄ አውቃለሁ።
አላቸው። ገባ አሁን ዘመናዊ ሆነዋል። አይነኩም እዛ።
መጠጡላ ተፈቅዷል እዛ። ያው መጠጥ ጠቃሚ ነገር ሆኖ ሳይሆን እንደ ዓለማዊ እንደሆነ ግን ምንድን ነው እኛ አብሮ አደጋችን ያደጉት ሙስሊሞች ጋር ተቻቻችለን ስንኖር ዮናስ በእንደዚህ አይነት አረመኔነት ክፋት ተምረን አናውቅም። እኔ እግዚአብሔርን ቁርአን መስጊድ እየገባው ሁሴን ሀሰን ኩኩ የሚባሉ friend ኦች ነበሩ። ገብቼ ቀር ነበር ቁርአን። እነሱ ደግሞ ዱቁና የሚባል ትምህርት ነበር ቤተክርስቲያን ታውቃለህ። እየሄድን ምናምን አቡነ ዘበሰማያትን ስንደግም ምናምን አብረውን ይሄዱ ነበረ። ጥሩ ፍቅር ነበረ ማለት ትልልቅ ጽንፈኞች በየእንትን ይሆናል እንጂ
አዲስ አበባ ላይ እንደዛ ግን ብዙ አልነበሩም እስላሞች ብዙ አልነበሩም አዲስ አበባ።
እንደገና መርካቶ አውቶቢስ ተራ ብትሄድ ከክርስቲያን ጥምቀት ሲመጣ እያጸዱ ከኛ ጋር እኛ የምናውቃቸው ሙስሊሞች እኛ የምናውቃቸው ሙስሊሞች በጣም ፈሪሃ እግዚአብሔር ያላቸው ለእምነታቸው ተገዢ የሆኑ ናቸው።
በጣም ጥቂቶች ነበሩ እንደምናየው።
አሁን እነዚህ ጀቢዝ ነው ጀቢዝ የሚባሉ አዲስ የመጡ አሉ። ምንም መቻቻል የማያውቁ አረመኔዎች ሲናገሩ ላይ አያፍሩም። በ confidence ነው የሚያወሩት እንጂ እኛ አብረናቸው ያደግን ሙስሊሞች እንደዚህ አያደርጉም። Never አድርገውም አያውቁ። ግን እነዚህ አሁን ላይ መጥተው ያሉት ደግሞ በጣም ይገርማሉ። የእነዚህ ንጹሐን ጥሩ ሙስሊሞችን ደበቁባቸው መጥተው። ምክንያቱም የሚያወሩት በጽንፍ ነው፣ በትዕቢት ነው።
ደግሞ የሚከራከሩ አሉ። ሽንጣቸውን ገትረው ሙስሊሞች በደንብ አድርገው እነዚህን ገዳዮች ናቸው አንፈልጋቸውም ይውጡልን እያሉ የሚሉ በደንብ አሉ። ትልቁ የስልጤ ሙስሊሞች ናቸው ከባዶቹ። በዚህ ጉዳይ ላይ ካየ ብዙ ጊዜ በብዙ ፖለቲካ ላይ ገብተው involve አድርገው ብዙዎቹን ትንሽ ናቸው። የነሱ በጣም አክራሪዎች ናቸው። ትምህርት ቤት ራሱ አንድ ክርስቲያን እዛ ላይ መጮህ አይችልም ነው የሚለው። እንዲያውም አስታውሳለሁ በፊት አዜብ መስፍን ሄዳ ታዝባለች። ይህ ሁላ ህዝብ ባለበት እንዴት፣ ይህ ሁላ ክርስቲያን ባለበት እንዴት አንድ ቤተ ክርስቲያን አይሰራም ብላ አዜብ መስፍን በበፊቱ ሄዳ ጠይቃለች። እንዴት ነው የማይሰራው ብላ ግራ ገብቷት ማለት ነው። በጣም በሚደንቅ ሁኔታ ብዙ ክርስቲያኖች አሉ፣ ብዙም ይኖሩ አሉ። ቀና ብለው ማየት አይችሉም እንኳን ሊያመልኩ። እና እንደዚህ አይነት ነገሮች ስላሉ ምን መደረግ አለበት? ክርስቲያኑ ከዚህ በኋላ ምን ማድረግ አለበት? በዚህ ነገር ላይ በደንብ አድርጎ መንግስት አሁን ተንበጫብጯል። ሰው እንደነቃበት ሲያቅ ምን ያደርጋል? የተወሰኑ ሰዎችን አብሮ ይይዛል ምናምን ምናምን ዝም
አሁን እኮ ከዛ ቤተክርስቲያናችን ስታውቃለህ የሚያስጠጡ አሉ። ካህን ሆነው ምናምን ለገንዘብ የሚገዙ
የምን አባቱ ካህን ነው? አሪዮስ የሚባል አይደል እንዴ? እሱ ከመጣ በኋላ አይደል መከራችንን እየበላን ያለ ነው። ቀሲስ የዘረፈውን ቀሲስ በላይን ታስታውሰዋለህ?
ታውቃለህ፣ የቁም እስረኛ ያደረጓቸው።
ቀሲስ በላይ የሚባል ሌባ አሁን እስር ቤት ከተውታል።
አዎ፣ ሳሪዮስ የሚባልና ያ ነው ነገሮቹን በሙሉ አሁንም እያደረገ ያለው ይሄን ነው የምልህ።
ነበረ መሰለኝ። ቅድም ነበረ አይቼው ነው። የሚገርም ኦርቶዶክስን ሲደፈር ኃይል እንዳትይዝ ራሷን ተደራጅታ እንዳትመክት ያደረጉት እነሱ ናቸው።
እንዴ በደንብ።
ገብቷል። በዛ ላይ አባ ማቲያስ አሳስረዋቸው ጭራሽ እሳቸውን ከጨዋታ ውጭ አድርጓቸዋል።
አዎ፣ ድምፅ እንዳይሆኑ አብረዋቸውስ የነበሩትን አብረው አይደል እንዴ ከጨዋታው ከአሜሪካ እንዳይሄዱ ኢትዮጵያም ያለውን የሆነ ቦታ ነው የወረወሯቸው።
የቁም እስረኛ
አንድ አባትን በዚህ ጉዳይ ላይ ባለፈው በደንብ ጠንክረው የሰሩትን ባህር ዳር ላይ ነው የሆነ ቦታ ላይ ወረወሯቸው እንዳይናገሩ። የኦሮሞ ደግሞ አቡነ ናትናኤል የሚባሉ ነበሩ። ከጨዋታ ውጭ ነው ያደረጓቸው። እያንዳንዱን ስለ ኦርቶዶክስ መልካምነት፣ ስለ ኦርቶዶክስ መቆርቆር፣ ስለ ኦርቶዶክስ የሚሰሩትን በሙሉ ምን አድርጓል? እንዳለ ያጠፋል። በሚገርም ሁኔታ ማለት ነው። እና እየተሰራ ያለው ኦርቶዶክስ ላይ ለዘመናት ዳንኤል ክብረትም በዚህ ላይ አለ። ዳንኤል ክብረት ከመቼ ወዲህ በዚህ ደረጃ እንደሆነ ሳስበው በጣም አዝናል። ሰው ለራሱ ቤተክርስቲያን ለራሱ በዚህ ደረጃ።
ገንዘብ እኮ ህሊናህን ሁሉ ያጠፋል። የእናት ልጁን ላይ ያስክድሃል እኮ። አንዳንዴ ህሊና የሚባለው ነገር ላይ እኮ difference between እኮ እሱ እኮ ነው፣ ገንዘብ ላይ ያለውና አእምሮ ላይ ያለው። ለገንዘብ ማለት አንተም እኮ የፈለግከውን አጀንዳ መያዝ ትችላለህ፣ የሚከፈል ተከፍሎ። ግን አንዳንዴ ከህሊና ጋር የሚሄድ ስራ እኮ ነው ተከፍሎ ስትሰራ አሪፍ መከፈል ሁላችንም አንጠላም። ግን
አቡነ አብርሃምን ልክ ናቸው። አቡነ አብርሃምን ነው የሆነ ቦታ የወረወራቸው። አስሬ ይደውሉለታል። በሰላም ነው?
አንቺ ጋር ሳወራ እኮ ይተሽናሉ። እንደዛ ነው ደስ አይላቸውም።
አይደለ?
እኔ ደግሞ ሙዴ ነው በስመ አብ ሁሌ ከአንተ ጋር ባወራ ራሱ።
አይ፣ የከተማ ልጅ ስትሆን እኮ በመተያየት ራሱ ትግባባለህ አይደለም?
እኔ የሚገርመኝ በህይወቴ ማለት ነው የሚያዘኝ ሰው እናቴ አታዘኝ። አሁን ወንድሞች ያሉ ታላላቅ ምናምን sister ኦች አይወዱም social media ላይ አልሰማቸውም። ለምን? እኔ አይምሮዬ ነው የሚያዘኝ።
ሀሳብን መግለጽማ ስልጣኔ ሀሳብ መግለጽ
እንዴ ምን ሆነህ ነው? እኔ ከአንተ ጋር የሚያስማማኝን ይዤ እሄዳለሁ። የማያስማማኝ ከሆነ እንቦጫጨራለን በ style ተከባብረን። አንደኛ እኔ በጣም ማከብርልህ ሰው ፊት መናገር የምፈልገው
እኔ ብዙ ጊዜ ብያለሁ። የአንተ ፖለቲካ የጂጂ ዘቤሎ ፖለቲካ አይጎረብጠኝም።
እኔ በጣም ከማከብርልህ ከነ ልዩነታችን at least እናት አትሳደብም።
ቃል በቃል ውይ ውይ ግደለኝ። ምን አረገች?
At least እህት ሴት አትሳደብም።
እናት ምን አረገች? በእናትህ።
መሀል አዲስ አበባ ልጅ ነኝ ይልህና ማለት ነው። እኛ የምናውቅ አዲስ አበባ ልጅ እንግዲህ እናት የሚሳደብ አይደለም። እናቱም ተከላክሎ አናት ላይ እንደዚህ ሳንጃ ሲሰካ ነው የምናውቀው። 24 ሰዓት እና ሲሰድቡ ይውሉና ዮኒ ማኛ እምነት እንደዚህ ያደረገ፣ ዮኒ ማኛ እንደዚህ ያደረገ። መጀመሪያ ትልቋን እናትና ቤተክርስቲያን
ከእኔ ጋር ይምጣ። ስለ እምነት ሲያወራ እኔ ጋር ይምጣ። ስለ እምነት አስተምረዋል።
የሚያስቀኝ part እሱ ነው። ገብቶሃል? አንዳንድ ጊዜ እኔ dear mama ብለህ ስለተነቀስክ አይደለም እናትን የምትወዳት። እናትን የማትወደውን ነገር ማድረግ ነው። እናትን እንደዚህ ትሁን ብለህ እየተሳደብክ እናትን ብትነቀሳት ጥቅም የለውም፣ ይጋጫል። ገብቶሃል? እነዚህ ሰዎች ናቸው መጥተው አንተ ጁንታ ትላለህ፣ አዲስ አበባ ልጅ ነህ ምናምን። እኔ ለዞም ቁልጭ ብጥጥ ያልኩ አከራይ ነኝ። ለዞም ተከራይ አይደለሁም። ቆንጆ አከራይ ነኝ ለእናንተ። ሶስት ነዋሪ ነው ያለው፣ አከራይ ተከራይ። እኔ አከራያችሁ ነኝ።
አይ በእውነት እኔ ቃል የገባሁት ተናግሬያለሁ። ከዚህ በፊትም በትግራይ ላይ መንግስት የፈለገ ፕሮፓጋንዳ ቢሰራ ከመንግስት ጋር አልቆምም። የፈለገ ፕሮፓጋንዳ በትግራይ ህዝብ ላይ ቢሰራ መንግስትን አልደግፍም። የፈለገ፣ እግዚአብሔር ምስክሬ ነው የምለው። የፈለገ ነገር ቢያደርግ መንግስት ትግራይን በ negative ቢያወራ አብሬ አልቆምም። ይሄ ቃሌ በፍጹም አላደርገውም። ለምን? ከዚህ በፊት 1.5 ሚሊዮን ህዝብ አስጨፍጭፈናል በዚህ ፕሮፓጋንዳ። እነሱ ግን ተጨባብጠዋል። እነሱ አብረው ሆነዋል። የትግራይ እናት
የሚገርም አውሎን ፈርቶ ደውሎን ዋናውን part ሳይናገሩ ዮኒ እንደዚህ ያለ፣ እከሌ እንደዚህ ተከራከረ። እኔ ምን የሰጣችሁኝ ስልጣን አለ እንዴ? ለእኔ የሰጣችሁኝ ዙፋን
እኔ ጋር መጥቶ ማን አባቱ ይናገራል? ታውቀኛለህ፣ ያውቁኛል። መንግስት ጋር ሂድ ማን ጋር ሂድ እኔ ከመናገር ሀሳቤን
አሁን እውነት ለመናገር አንተና አሁን ሎዛ አትስማሙም አይደለ? ተጣልታችሁ ታውቃላችሁ። አሁን ሎዛ ህዝቧን ብላ ትናንትና የህዝብ ስለነበረ ጥሩ ነገር ተናገረች ብዬ ሳይሆን መጥፎ ነገርም ተናግራ ይሆናል። በስሜት ቤታዮም ተናግራለች። ሁሉም ተናግረው ከዛ በኋላ እርቁ ሲመጣ ነገሩን አበረዱት። አሁን አንዳንድ ሰዎች በዛው ብትቀጥል ነው ልትወቅሳት የምትችለው፣ ጉሮሯን ይዘህ የምትከራከራት። በዛ ሰዓት ማን ያልተጣላለ ማን ያልተዳማለ አይደለም ስድብ ተገዳድለናል አይደለም። የተገዳደሉ ሰዎች እኮ ናቸው ዛሬ ጽምዶ ብሎ ከቻሉት።
መገዳደሉ ያለበት ነው።
እና ይመጡና የትናንትናው ቪዲዮውን መዘው ያመጡና እሷ እኮ እንደዚህ ብላለች እንዴ አሁን እስካሁን ድረስ የሚለፈልፉ አሉ እንዴ?
የእሷ ምንድን ነው እናቴን ሰድባለች። አይገርምም? የሌላውን አንዱንም ሰድባ አታውቅም። እግዚአብሔር በሚያውቀው የዮኒ ማኛ እናት ሰካራም ናት።
አፋይሳችኋለሁ። ኖርሚ ነው።
ይኸው ቃል በቃል ነው የምልህ፣ ጠይቃት።
ይቅርታም ትባባላላችሁ።
የዮኒ ማኛና ሰካራም ናት።
አሁን ዮኒ ፈታለች እኮ አሁን አንተንም ራሱ attack ስታደርጋ ይቻላል።
እንግዲህ ይሄንን ያለችው ጠይቃት።
እኔ ጠይቃታለሁ።
ራስ ጠይቃት።
በእርቅ እንደውም
እናት ጋር ሄዳለች። ብልግና ያ ነው። እኔን አሁን ብዙ ጊዜ ትንሽ ስልሳቸው ቤተሰብ document ሲያወጡ ነው የሚውሉት። ወንድሙ እንደዚህ ነው፣ እህቱ እንደዚህ ና ምናምን ይላሉ። እኔ የሚታወቅ life ነው ያለኝ። ምንም አዲስ ነገር የለም። ምንም እኔ ቤተሰብ ጋር ነኝ።
ይሁን አሁን ነገር እናንተ ላንስማማ እንችላለን። ለምሳሌ ልንገርና እኔ አሁን በተፈጥሮ ከአንተ ጋር አለመስማማት ማለት አንዱ የሚያመኝን ነገር ብትናገረኝ አንዱን የቤተሰብህን የጎንህን part አውጥቼ አልናገርም። ለምን እናንተ አንተ እንኳን ትክክል ካልሆንክ በውስጥ voice አደርግልሃለሁ። የሆነ
No ሳይሆን እኔን መናገር እኮ ይቻላል። አሁን ካየኝ እኔ ብዙ ጊዜ Yeah
ነገሩን ነው የምልህ እኮ። እዚህ ጋር ማናችንም ቤተሰብ አሁን ያለው እዚህ social
ለምሳሌ ወንድሞቿን፣ አባቷን፣ እናቷን ምን ያደርጉልኛል? ከኔ ጋር
እኔ አሁን እዚህ social media ላይ ያየሁት ምንድን ነው? እኔ አሁን ስስ ጎኔን ሰው ያውቀዋል። እናቴ ናት ድክመቴ። እውነቴን ነው የምነግርህ። በጣም ነው የምወዳት እናቴ። እኔ በአካል እናት እንደዚህ ትሁን ያለኝ ሰው የለም። እግዚአብሔር አመት
ያ ምን አለ መሰለህ፣ አንዳንዴ በድክመት ነው የሚመጡብህ።
እሱን ነው የምልህ። እና
ምንድን ነው አሁን እኔ በልጆቼ በፊት በልጆቼ እናደር ነበር። አሁን ግን በህይወት ስላሉ የፈለጉትን ቢሉ አይሞቀኝ አይበርድም።
ምንድን ነው እዚህ social media ላይ
እሱን ተጠቅመውብኝ ነበር።
መለመድ ያለበት እኔ ብዙ ቤት እያስተካከልኩ እየሄድኩ ነው ለሰው ማናችን የምንጠላላለን ነገርኩህ እኮ ከአንተ ጋር።
እኔ አሁን አይቻልም። በፖለቲካ ብትሄድ ራሱ የአማራ አንዳንድ መሀይም እከካሞች አሉ።
ተሰዳድበን እኮ እናውቃለን። አሁን ይሁን እኔ ተሰዳድቤ
አንድም የትግራይ ልጆች ልነግርህ ነው፣ ልጆቼን ሬሳ ላይ አድርገው አልሰደቡም። አንድም የኦሮሞ ልጅ የኦሮሞ ፖለቲከኛ አንድም የኦሮሞ ልጅ ልጆቼን አድርጎ አልሰደበም። የአማራ መረን ፖለቲከኛ ተብዬዎች ግን ልጆችን አድርጎ ሲሳደብ ነበር። እከክ ስለሆኑ ነው፣ መሀይም ስለሆኑ ነው፣ ዶማ ስለሆኑና ፈሪም ስለሆኑ ጭምር እኔን ቀና ብለው አይኝም። ፈሪም ስለሆኑ ጭምር ያንን አድርገውታል። ከማንም በላይ ሞጣ ሰድቧል፣ እዮዳብ ጉቶ ሰድቧል፣ ሌሎች አድርገዋል። ማንንም አልተናገሩም። ስለሚቀኑብኝ ችሎታ ስላለኝ የሚያብዱት በልጆቼ ለምን እነሱ ልጅ የነሳቸው ልጅ የሌላቸው በየመንገዱ ሲሰደዱ የሚውሉ ልፋጫሞች ናቸው። አንድም የትግራይ ፖለቲከኛ ልጆቼን ሰቅሎ ሲሰድብ አይቼም ሰምቼም አላውቅም። የኦሮሞም ሰምቼ አላውቅም፣ እግዚአብሔር በሚያውቀው። ስለዚህ እንደዚህ አይነት ችግር አለባቸው አንዳንዶቹ መሀይማን። ብሽሽቅ እንደዛ አይደለም፣ ፖለቲካ እንደዛ አይደለም።
ዮኒ ምንድነው እኔ ማምነው እስከ መጨረሻው ነው የምልህ። ነገርኩህ እኮ።
ግን አንዳንዴ ነው የምልህ የሚታለብ level ሲኖር ያስጠላል።
እኔ ለዛ part ህን እኮ ሰው ልጅ የፈለገ ብትጠላው ምንም ብትለው ቆንጆ part ኡን ታወጣለህ። ጤነኛ ሰው ከሆንክ ማለት የ mind አስተሳሰብ መታመን ከሆነ እኔ በጣም አይቻለሁ። ሰውን ጥግ ድረስ እየተናገረ አንድ ቀን እናታችሁ እንደዚህ ለዛውም ብልግና ተቆላምጦ በሚሰደብበት ሰፈር ነው ተወልደህ ያደግከው። ልደታ ማለት ምንም ልደታ ፍርድ ቤት ልደታን የማያውቅ የለም። ከፈለገ ከአውቶቢስ ተራ ከኮካ የሚመጣውም ከመካኒሳም ከምንም
ለምን እማዬን የሰደብኩ ነው የሚመስለኝ እግዚአብሔር በሚያውቀው።
እሱን ነው የምልህ። አንደኛ ስልክ
ምን አለ መሰለህ እናት ስል እኔ እናቴን የማየው እማዬን ብቻ ሳይሆን ቅድስት ድንግል ማርያምን ነው የማየው እግዚአብሔር በሚያውቀው። እናቴ ስትለኝ አንደኛ እማዬ ናት፣ ሁለተኛ ቅድስት ድንግል ማርያምን አለ። እናት እንዲህ ትሁን ስል ቅድስት ድንግል ማርያምን የሰደብኩ ስለሚመስለኝ ነው። በጣም ነው የምደነግጠው። እመቤታችንን የሰደብኩ ይመስለኛል እናትን እንዲህ ትሁን ስል። ስለዚህ ለዛ ነው ማለት እንግዲህ አይታችሁኛል፣ social media ላይ አለው እንደ ጉድ።
እኔ አሁን ብዙ ጊዜ ሰሞኑን ነው የምልህ አራት ሰው ይዘው አምስት ሰው ይዘው እኔ በጣም የምታምር እናት አለችኝ። ፖስቼው ነበር አጠፋሁት። በዛውም ደግሞ የምልህ በጣም ቆንጅዬ እኔ ወላጅ ይዤ ሄጄ እህት ናት አጣብሰኛል አስተማሪ ነበር። ማርያምን ነው የምልህ እናቴን ባሳየ በጣም በቃ ምን ብዬ ልንገርህ በጣም ቆንጅዬ እናት አለችኝ እና ሁሌ ፖለቲካ ላይ ምናምን ስከራከራቸው ለማሸማቀቅ ምናምን ፎቶዋን ይፈልጋሉ፣ አያገኙም፣ ግን ይሳደባሉ። አንድ ቀን መልሼላቸው አላውቅም። ለምን?
ኧረ በጭራሽ።
አንደኛ መስደብ screen ን መስደብ ነው የሚመስለው። እኔ እናቱ የወለደችው በአጠገቤ የምኖረው እዚህ ዲሲ ነው። ወንድ የሆነ መጥቶ እናት እንደዚሁን ይበለኝ ለምን እንደ አይኑ ላይ ሰካለታል።
እንዴት ነው የሚል ምን አለ መሰለህ እንዳልኩ አይጠቅምም። አሁንም ለሌሎች ልጆች የምነግራችሁ በተለይ የኦርቶዶክስ ተዋህዶ ልጆች ከሆናችሁ ወንድሞችም ሆነ እህቶች እናት ብለህ ሴቶችም ይሳደባሉ። አሁንም እናት ብሎ መሳደብ ግን ቅድስት ድንግል ማርያምን እንደምትሳደቡ ነው ማየት ማሰብ ያለባችሁ። እናት ከእሷ ነው የሚጀምረው።
ቅድስና ከእሷ ነው የሚጀምረው። ስለዚህ እናት እንዲትሁን ስትል ቅድስት ድንግል ማርያም ነው የሰደብከው። እኔ በዛ ነው ማምነው። ያንተ ብቻ እናት አይደለም፣ እናት ቅድስት ድንግል ማርያም ናት። ስለዚህ እናት ብሎ መሳደብ እኔ እየሰደቡ አሁን ለምሳሌ ይኸውልህ የደረሰበትን ማዕረግን ይኸው የታባቱ እንደገባ አይታወቅም። ድራሹ ጠፍቷል። ስቃይ እየበላ ነው። እናቴን ሰቅሎ ሲያስለምንባል ነበር፣ ሲያስለምንባል ነበር። እና የእሷ ምን አድርጎታል? አፈር ከድሜ አብልቶታል። መከራውን እየበላ ነው። እግዚአብሔር መልስ አለው ምለው ለዛ እኔ እናቱን ትኑርልህ ትባረክልን ያልኩት እንደዛ አድርጎ ፎቶ አለኝ፣ የእናቱ የእህቱ የልጁ ፎቶ አለኝ። አንዳቸውንም ምንም አላርኩም። ይኑሩልን ያልኩት ለምን ጸቡ ከኔ ጋር እንጂ ከእናቱ ጋር ምን አረገችኝ? ብታይኝ እኮ ምናልባት ትጋብዘኛለች። ብታይም ብላልኝ ነው የምትለኝ፣ ጠጣልኝ ነው የምትለኝ። የማዕረግ እናት ብታይኝ እግዚአብሔር መሰክረኝ። የኔን እናት ግን ፖስቶ ሲሰድባት ነበር። ዛሬ አፈር ሲገባ አንድ ሰው ቀና ብሎ አላየው። እናቴ አሁን በሰላም ነው ያለችው፣ እሱ ስቃይ ላይ ነው ያለው። ስቃዩ ደግሞ እግዚአብሔር ነው የሰጠው፣ እግዚአብሔር ነው የሰጠው። ቆራቢ እናትን መስደብ ቆራቢ አይደለም እንዲሁ እናት የሆነችን እናትን ሰቅሎ መስደብ በጣም ይዘገንናል። የእንትና እናት
Social media የምንመጣው እንኳን እናቶቻችንም ራሳችን የምናወራውን ነገር ማንንም አንወክልም። ገብቷል። እናቱን የሚወድ ለማህበረሰቡ ክብር ያለው ከጥሩ ቤተሰብ ከወጣ ትፈራለህ የሰው እናት መዝለፍ።
አስተዳደግ ነው። እኔ አሁን እናት ተሳድቦ ጨዋ የምለው ሰው የለም። ጓደኛ አይሆንም። መድኃኒዓለም ምስክሬ፣ ጓደኛ best friend ኤ ስልክ የምደዋወለው ሰው ሊሆን አይችልም።
አሁን አንድ ሴት ልጅ አንቋሸ ሰድበህ ከዛ አንተ መቼም ሳትወልድ አታድግም እና የምትወልድላት ልጅ እኮ ሴት ናት እና ስትወልድ ደግሞ ሴት ሊሆን ይችላል፣ ወንድ ሊሆን ይችላል። ነገ ልጆች record ኡን ሲሰሙ ቢደፈሩ ቢዋረዱ ምን አይነት ስሜት ይሰማሃል? ማለት ከራስ እኮ ነው የሚጀምረው። ጥሩ ነገር ገብቷል። ይሄ ከትውልድ ትውልድ የሚንቀሳቀስ ነገር ነው። ማናችን የሀሳብ ልዩነት ይኖረናል።
ትውልድ እንዳሳደጋቸው ነው እኔ ግራ የገባኝ። ምንድን ነው በእናት ጉዳይ ላይ ምን አይነት ቤተሰብ ቢያሳድግ ነው? ምን አይነት እናት የሚጠላበት ቤተሰብ ምን አይነት ቤተሰብ ቢያሳድግ ነው የኔ አስተሳሰብ። ምን አይነት በምንም እደግ እኔ እንጃ። እናት የፈለገ ልናደድ እና በጣም እግዚአብሔር ልቦና ይስጣ። ለዚህም ነው እኔ አሁን ለምሳሌ ምንም የማልሆንበት የትም ቦታ ሄጃለሁ፣ አይገባበትም የተባለ ቦታ ላይ ደርሼ መጥቻለሁ። የሚጠብቁኝ እናትና ልጁ ናቸው። የማያስነኩኝ እነሱ ናቸው። እና እግዚአብሔርን አመሰግነዋለሁ በዚህ በጣም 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 ደስ ይላል። እና አሁንም በዛ ነገር ላይ ታቀቡ please። እናት የምትሳደቡ ካላችሁ እንደው ታቀቡ፣ ጥቅሙ የለም። ሌላው social media ላይ ጉድሽን ጉድህን የምታወጣ እሱን ወደፊት የምናወራበት ነው። አሁን ግን please አክሱም ላይ ላለው ይኸው ወንድማችን መረጃ ሰጥቶናል። የአክሱም ጉዳይ አይደለም። አክሱም ላይ የተቃጠለ መስጊድ የለም። የተጨፈጨፉ ሰዎች አሉ ለምትሉት ማስረጃ ላኩልን፣ ማስረጃ ላኩልን።
በመጨረሻ አጠናቄ ልውረድ። ይሁን ማስረጃ ካላቸው አንተም ለመናገር አታፍርም። ያየውን ከመመስከር ያምጡና በመረጃ የተጨፈጨፈ ሰው ካለ፣ እዛ ተበድሎ የሚኖር ሙስሊም ካለ፣ ማንም ሰው ፍትህ ይፈልጋል። ነገ አንድ ክርስቲያን በነፃነት እንደመኖር የሚፈልገው ሁሉ አንድ ሙስሊም መኖር አለበት። ግን ምንድነው ከነዋሪው በላይ ፊሽካ ማጮህ ግን የተለመደ ነው፣ እናውቀዋለን። የማን ስራ እንደሆነ በጀርባ እዛ ውስጥ መኖር ይቻላል። ተከባብሮ መሄድ ይቻላል። ተከባብሮ በየፍላጎቱ እምነቱን ማስኬድ ይቻላል። ግን ሰላምና በዚህ አሸብሬ ኢስላማዊ መንግስት መስርቼ ትግራይን ታሪኳንና ቅርሷን ሰርቃለ ግን አይቻልም። ቀይ መስመር ነው። እዛ strong የሆነ leadership አለ፣ ኃይል አለ። ስለዚህ ይህንን ነገር ነው እንጂ እኛ ያወራን ያለ ነው። በሚበደሉ ሰዎችም እኛ ዋስትና አንሰጥም፣ እንከራከራለን። ስለዚህ በዛ መንገድ ይታይ። ስለሰጠኝ እድል አመሰግናለሁ። ያራዳ ልጅ ይመችሽ። ሌላ ቀን እያስገባ ወያይ
ኑሩልኝ፣ ኑሩልኝ።
መንገድ ላይ ነው። ይመችሽ brother።
እሺ የእኔ አባት። አሁንም እላለሁ እኔ ለብዙዎቹ እንግዲህ ቅድም ያሳየሁትን ቪዲዮ ደግሜ ላሳያችሁ፣ እግዚአብሔር በሚያውቀው እንግዲህ ይሄ ነው ክርስቲያን እንዳይወለድ በሳንጃ ሰንጥቀዋል ብዬ ስል ያለ ማስረጃ እንደማላወራ ታቁኛላችሁ። በማስረጃ ላሳያችሁ። ልጆቹ ፊት
ቀጥታ እያዳፉ ገቡ። ሆዷ ላይ ጎራዴው እንደዚህ ያደረጉ። ቀጥታ እያዳፉ ገቡ። ካዝና ውስጥ የነበረ ብር ቁልፍ ፈልጌ እስከምሰጣቸው መጥተው እኔን ጣሉኝ። 480,000 ብር ወሰዱ። የቤቱን ዕቃ አወደሙ። የሚፈልጉትን ጫኑ። ወርቅ ይቀራል አሉ። ወርቅ ሰጠኋቸው። መሳሪያ አምጣ የለኝም አልኳቸው። ጎትተው አወጡኝ። የአማራ የምትፈልጉትን ወሰዳችሁ፣ ምን ቀራችሁ ስል የአማራ ልጅ አይወለድም፣ ክርስቲያን አይወለድም ብሎ አስተኝተው ጎራዴውን እላይዋ ላይ ህጻናት ፊት ነው ይሄ የተደረገው። ህጻናቶች ምን ላድርጋቸው? እኔ የቤት ወርቅ ምን ያደርግልኛል? በትዳር 22 ዓመታችን ነው። ስጋ ደሙን ተቀብለን ቆርበን ነው የተጋባ ነው። እድሜዋ ገና 37 ዓመቷ ነው። እመቤቴ ጌታ የተባብለን የኖርንን ህጻናት ፊት ነው የተደረገው። እናንተ ፍረዱኝ፣ እናንተ ወንድሞቼ ፍረዱኝ። የኢፌዴሪ ጠቅላይ
ይሄ ነው እንግዲህ። ስለዚህ እንደዚህ እያደረጉ እያረዱ ዝም እየተባለ ዝም እየተባለ ዝም እየተባለ እዚህ ላይ ደርሰናል። ዝም እየተባለ እያረዱ እየጨፈጨፉ እንደዚህ ቆርጥመው እየባለ ፍረዱኝ እያሉ ዝም፣ ፍረዱኝ እያሉ ዝም፣ ፍረዱኝ እያሉ ይሄን ነው የሚሰራው። አሁን አባቶችን እያሰሩ ነው። ያ በጣም በጣም ልክ ነሽ ሳሮኔ። ይሄ ህዝብ ከዚህ በኋላ የሚሰማው የለም። ከዚህ በኋላ ኦርቶዶክስ ወንድምና እህት ማድረግ ያለብህ መዘጋጀት ነው፣ የራስን መያዝ ነው፣ ብቃት መኖር ነው። የሚፈራ የለም። አባቶች እየታሰሩ ነው። ዝም የሚል የለም። ዝም የሚል የለም። ያ ሁላ ነገር በአንዴ ባዶ መግባት የሚችል ማየት ይችላል። አንድ ላይ ቢሆን ያ no, no, no፣ ከዚህ በኋላ አንገት መቁረጥ አለብን። ቆሻሻ አውጣ። ምን አይነት አውሬ ነው በፈጣሪ! እኛ እንደዛ አይነት ማንነት የለንም። ምን አይነት ሰው ነው በፈጣሪ? ምን አይነት አውሬ ነህ? ምን የሚሉትስ አስተሳሰብ ነው ያለ? ከየት ነው የመጣኸው? ቆሻሻ። እንደዚህ የሚባል አስተሳሰብ እኛ የለንም። አንገት ቁረጥ የሚል ጭካኔ በክርስትና ውስጥ የለም። ራስን ተከላከል እንጂ ምንም ያላረገ ሙስሊምን እንደዚህ አርግ የሚል አስተሳሰብ የመሀይሞች አስተሳሰብ ነው። እንደዛ አናርግም እኛ። ምን አይነት ከብት ቢያሳድጋችሁ ነው እንደዚህ የምትሉት? ያ አንተን ጠብቅ። ምን ያደርጋል፣ እንገጣጠማለን። እስቲ እናት ትውለድህ። እስቲ እኔ ጋ የሚመጣ አንድ አክራሪ ሽንታም ወሃቢ እከክ እኔ ጋ ይምጣ እስቲ። አሜሪካን ሀገር አለ እስላም አክራሪ ሆንክ እኔ ጋ ና። አንተ ቅዘናም ጫታ ቀና ብለህ የምታየኝ የለም። እዚህ ሀገር ቀና ብለህ ነው እንዲህ የምታየኝ የለም። እንኳን ልትፎክር፣ እንኳን ልትፎክር እዚህ ሀገር ላይ በጨበጭ እንኳን ልትፎክር ቀና ብለህ ልታይ የምትችል የለም። ስለዚህ አሁንም ያንን ነው የምናደርገው። አሁንም ኦርቶዶክስ ላይ ወላሂ I promise አልክ፣ ለምን አንቀጣጠርም? የት አለ? ወላሂማ መጫወቻ ነው። እንዳንተ አልደበቅም። ናና እንገናኛ። የታለ ወላሂ ምናምን ለሚለው ይሄ ዝምባም ወሃቢ ነይ እንጂ እኔ ተደብቄ እኔ እኮ አልዝትም አልዝትም። እኔ እኔ የማይታወቅ ሰው ሰደበ ሲባል መልስ አልሰጥም። የማይታወቅ ሰው ሰደበ ሲባል ይሄ ቁጭራ ምናምን መልስ አልሰጥም። እኔ አልሰጥም መልስ። እኔ ይሄ ከጎዳና ተዳዳሪ ጋር ምናምን ምናምን እኔ መልስ አልሰጥም። ህፃናቶች ምናምን ጋር ለመታወቅ እኔ መልስ አልሰጥም። ታውቃላችሁ። Yeah፣ ስለዚህ አሁንም የምለው ምንድን ነው? በርቱ ኦርቶዶክስ ወንድምና እህቶቼ። ድምፅ ድምፅ ብቻ አይደለም፣ ወደ action። ምን አይነት action? ያንን ህዝብ የጨፈጨፈ የገደለውን ካገኘው action ውሰዱበት። ያንን ህዝብ ያረደውን ካወቃችሁ የገባበት ገብታችሁ action ውሰዱ። የዛኔ ትከበራለህ። የዛኔ ትከበራለህ። እኔን ብዙ ጊዜ ፎክረውብኛል። ይህን ሁሉ ዓመት ሲፎከርብኝ የኖርኩ ነው። የትም ቦታ ሄዳለሁ፣ ቀና ብሎ የሚያየኝ የለም። እንደ ዮኒ ማኛ ያልተፎከረበት የለም። ሁሉም ይፎክራል። ሲያይ ፎቶ ይነሳል። የፎከረብኝ በሙሉ ፎቶ ተነስቶ ይሄዳል እኔ ጋር። እኔ እንዲያውም ጸበደላል አለኝ። ያውም አክራሪ እስላም ዝምባም ጫት የሚቅም እኔን ቀና ብሎ ላይ ኧረ አድናቂው ነኝ ከነጫቱ ጫታሙ እኔን ሊመታ ምናምን እካክ ዝምባ እና እውነታው ያ ነው። እና ፉከራው ምናምን ምናምን ተዉትና እኔ አሁን የኦርቶዶክስ ወንድምና እህቶቼ መፍትሄ ነው ይዘን የምንመጣው። መፍትሄ ደግሞ እናመጣለን። ክበሩልኝ ነው የምለው። አይዞን፣ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ኦርቶዶክስ አንድ ላይ እንስራ። መፍትሄ ይመጣል። ጀምራችሁታል። መጨፍጨፉን ለ8 ዓመት ሰርታችሁበታል። ከዚህ በኋላ ምን የሚሆነውን አብረን እናያለን። የሚሆነውን አብረን እናያለን። እና እግዚአብሔር ይጠብቅልን። የኦርቶዶክስ አባቶች የሚታሰሩ ካሉ አደባባይ ላይ picture ኦቻቸውን አምጡልን፣ ለዓለም ሚዲያ እናስነግራለን። ዓለም ሚዲያ እንዲያየው፣ ዓለም እንዲነጋገርበት በደንብ አድርገን እንሰራበታለን ቪዲዮ። እንደገና የዓለም ሚዲያ ላይ የሰሩ ካሉ እያንዳንዳችሁ repost አድርጉ። እያንዳንዳችሁ በእንግሊዝኛ በሌላ ቋንቋ የተሰሩ ካሉ repost አድርጉ። Local ላለው ሬዲዮ ጣቢያ የምትችሉ ሰዎች ካላችሁ ሄዳችሁ አቀብሉ። Local news ላይ እንዲነገር አድርጉ። ያ ነገር አውቀዋለሁ። ይሄ መንግስት እግዚአብሔር ምስክሬ የመጨረሻ ሽንታምና ፈሪ ነው። አጀንዳ ያስጀምራል። ስለ ኤርትራ ሲቀውጠው ነበር፣ ሩዋንዳ ሲያስደርግ ነበር። አጀንዳ ማስቀየሪያ። አሁን ጸጥ ጸጥ፣ አጀንዳ ማስቀየሪያ ነው። ሁልጊዜ የሆነ ነገር ያደርጋል፣ አጀንዳ ማስቀየሪያ። አሁን አንድ የታወቀ ሰው ደግሞ ከውጭ ያመጣል። የፈረደበት አዶና ያለ በሱ በኩል የሆነ ሰው ሊመጣ ነው ይባላል። ከዛ አዲስ አበባ ላይ ይቀወጥልሃል። ጭፈራ ሊሆን ነው። የመሀይሞች ስራ ነው የሚሰራው። አክሱም ላይ የሞቱ ሰዎች ካሉ እንዲሁም የተቃጠለ መስጊድ ካለ please አምጡልን፣ ድምፅ ሆናል፣ አምጡልን። አክሱም ላይ የተቃጠለ መስጊድ ካለ እንዲሁም በእንትናቸው እንዲህ እያየናቸው የሚጨርሷቸው ካለ አምጡልን። ውሸት የእናንተ ማንነት ነው። መስቀል አደባባይን ኢዳ አደባባይ ብላችሁ ሸምጥጣችሁ እንዳደረጋችሁት ሁሉ አክሱም ላይ ያንን ስራ ለመስራት የምታደርጉት የሌቦች የወሃቢዎች አካሄድ ነው። ይህን እናውቃለን። ምድረ ዘንባ እንተዋወቃለን። ተግባባን። ያን ነው። ስለዚህ አምጣ አምጣ። እስካሁን እንዴት አላመጣችሁ? እንዴት አላመጣችሁም? እስካሁን ሰዓት ድረስ ወሬ የለም። ስለዚህ ይሄን ነገር በደንብ አስቡበት፣ በደንብ ስሩበት እላለሁ። ሰላማችሁ ይብዛ። መልካም ጊዜ፣ መልካም ጊዜ።
¿Aló, policía?
Aló, policía. ¿Quién me saludó por ahí? ¿Escuché un hola? Hola, hola. ¿Quién me dijo hola? Muchas gracias por esos quiéreme, gente. Los quiero mucho. Gracias, Nini, por el quiéreme. Te ves bien. Ey, muchas gracias, hermano. Ya me lo voy a quitar, de hecho. Nada más era para demostración. Que yo por amarte subiría hasta las nubes. Gente, ahí perdí la moradita. Ahí perdí la morada, gente, para que vayan a votar, por favor. Gracias. Qué buena canción, ¿no? Tin, tin, tirin, tiririri, ri. Hace rato me quedé dormido viendo el stream del Tori. Uy, hermano.
To safety.
Tiririririn. Ok, es un cadenas, ¿eh? Es un cadenas. Uy, no me traje linterna, viejo. Por andar ahí platicando con ustedes, chat. Se me fue el rollo. Pero ahorita me sale una en el cofre, no se preocupen. No os preocupéis. Es que en mi rancho hace como una semana que anda fresquito. Viejo, acá también, acá también. Chingado, ay, chingada madre, viejo. No se puede ser tan manco. Y todos pa, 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 pa. Viejo, yo porque. Gente, pero yo porque estaba en el celu, Padre Santo. Yo estaba en el celu, bizcochines. Me pegó un gitardo, gente. Me apendejé muy denso, viejo. Me apendejé muy denso, gente. Pido una disculpa. Ya, perdón. Me distraje por la previa, obviamente, chat. Por la previa de la moradita. Obviamente, pero ya, ya, ya. No more. Sí, cúrame tú a mi hermana. Yo a ti no te curo porque no toco otras mujeres.